አትግደሉኝ፣ ህልውና ይጠበቅ። ገዳዬ ስርዓቱ ነው። ገዳዬ ህገ መንግስቱ ነው። ገዳዬ መንግስቱ ነው። ገዳዬ ፖለቲካው ነው። ገዳዬ አስተሳሰቡ ነው። ይህን አስተሳሰብ እዋጋለሁ ተነሳ እንጂ ይሄኛው ነገድን አጠፋለሁኝ፣ ይሄኛውን የመሬት ክልል ወስጄ አገር ገነጥላለሁኝ አላለ። ግን አንድ መሰረታዊ ጥያቄ አንስቷል። ስልጣን ይዛለሁ ብሏል። ምክንያቱም ስልጣን ካልተያዘ ታየ ላለፉት 40 ዓመታት አማራው ስልጣን ባለመያዙ ከወሳኝ ቦታዎች ተገለለ። ከወሳኝ ቦታ መገለሉ ብቻ ሳይሆን ውሳኔ አይሰጥም። ውሳኔ እንዳይሰጥ ተከልክሏል። አገርነት የለውም፣ የዜግነት የለውም፣ የፖለቲካ መብት የለውም፣ የኢኮኖሚ መብት የለውም። ይህንን ካጣ ይህን አጥቼ የማይት እኖራለሁ ብሎ ተነስቷል። ስለዚህ በሽተኛው ምንድነው? ስልጣን መያዝ። ይሄ ነው ጥያቄ ነሳይ ነው። ስልጣን እረከባለሁ። ከዚህ አኳያ ይህንን የሚጠሉ ሰዎች ይኖራሉ። ስልጣናችን ሊቀማን ነው የሚሉት። አማራው ልምድ አለው፣ ቁጥሩ ብዙ አለው፣ ሳደ ጥበብ አለው። እነዚህ ካልቀጭ ነው የሚሉ አሉ። የዚህ ተባባሪ ሰዎች ይኖራሉ። ይሄ ደግሞ ህብረተሰብ ነው የሚጠበቅ ነው። ይሄ ግን የአማራውን የህልውና ትግል አያሸሸውም። እኒህ ሰዎች እናውቃቸዋለን። ትግሉ የበረታ ሲሄድ ለአማራው የህልውና ትግል እንቅፋት እየሆነ ሲመጣ እያንዳንዱ በአማራ ህልውና ትግል፣ በአማራው መበደል፣ በአማራው መቆጨት፣ መሰደድ ልቡ የነደደ ችግሩ ብሶቱ መቅድ ውስጥ የገባ አማራ አንዳልጦ ይሰጣቸዋል። የዛ ጊዜ ልካቸው ይዛሉ ብዬ አስባለሁ። እና ይሄ የሚጠበቅ ነው። እንዲወዱን አይደለም። ወደ ሰኔ 15 ስወስድህ አምባቸው፣ ምግባሩ እና ዋሴ ዘዘው ዋሴ ለምን ተገደሉ ብሎ መጠየቅ ነው። ማንስ ገደላቸው? እኔ አሳምነው ገደላቸው ብዬ አላምንም። ይህን ደጋግሜ ሰርቼበታል። ለእኒህ ሰዎች መገደል አምባቸው በመጀመሪያ ደረጃ ብአዴን ከድደኑ ሲባንን የመጀመሪያ የወሰደው አቋም ህገ መንግስቱ በድሎናል ብለን ነው የተነሳ ነው። ህገ መንግስቱ መለወጥ አለበት ብለን እናምናለን ብሎ ተናግሯል። ይህንን አብይ አይፈልገው። ሁለተኛ ክርስቲያን ታደለ ላቀረበው ጥያቄ አብይ ሲመልስ ለአንድ ክልል ብለን ህገ መንግስት አንቀይርም አለ አብይ። በዚያው ቅጥፈት አምባቸው አንድ ክልልማ አይደለም የሚል መልስ ሰጠ። ስለዚህ ያውቁታል። እነዚህ ወገኖች ለስልጣን እንዴት እንደበቃ ያውቃሉ። እነዚህ ከሱ ፍላጎት ካፈነገጡበት ይቺ ባቄላ ካደረች አትቆረጠምም ብሎ በአንድ ቀን ሌሊት አዲስ አበባና ባህር ዳር ላይ መፈንቅለ መንግስት ሊያደርጉብኝ ብሎ አዲስ አበባ ላይ ሰዓረን እና ጓደኛውን ባህር ዳር ላይ እነዚህን ሰዎች እንዳጋደለ እናውቃለን። የገደላቸው አብይ ነው። በአብይ ላይ እንደመነሳት ሌላ ራስ ወጥተው ጎጃም ጎንደር ብለው የለዩ ሰዎች አሉ። ይሄ ስህተት ነው። ለኔ የሚጠቅም አይደለም። የሚጠቅመው ማንን ነው? ሁለተኛው ኦሮሞማው ልብ አድርግ፣ አማራና እንግሊዞችና አማራዎች ሚስጥር የላቸውም ይባላል። በኢትዮጵያ ውስጥ አማራው ሚስጥር የለውም። አማርኛ ቋንቋ ሁሉም ስለሚናገረው እንግሊዞችም ዓለምን ስለገዙ ቋንቋቸው ተስፋፋ የላቸው። ስለዚህ ዛሬ የአማራ ጠላቶች የሆኑት የህወሓት አባሎች፣ የአማራው ጠላቶች የሆኑት የኦነግ አባሎች፣ የኦፌኮ አባሎች፣ ይሄ አጠቃላይ ጸረ አማራ አማራ ጠል የሆነው አስተሳሰብ በአጠቃላይ አማርኛ ይናገራል። እነሱም በጎጃም፣ በጎንደር፣ በሸዋ ስም ሊጽፉ ሊናገሩ እንደሚችል መገንዘብ ያለብን ይመስለኛል። ሁለተኛው በአማራው በራሱ ውስጥ የምናያቸው ራሳቸው አማራ ሆነው የምናውቃቸው ሰዎች የሚያሳዩትን እያየን በፋኖ ውስጥ አሁን ያሉትን እንቅስቃሴዎች እያየን ነው። ማን ከፈላቸው? ኢትዮጵያ ውስጥ አስተሳሰብ ያላቸው እስክንድር ነጋን ብንወስድ የሱ ተከታዮች፣ አሁን ደግሞ አሁን ሰዎች አሉ ዛሬ ጣና የሚባል እንትን እናቋቁሟል የሚሉ ናቸው። ይሄ የራሳቸውን ማንነት ክልላዊ ክፍለ ሀገራዊ ማንነትን አጉልቶ የማውጣት እኛ እንሻለን የሚል አለ። ይሄ በአንድ በኩል ጤናማ ነው፣ ጤናማ አይደለም ሌላ ጉዳይ። በእኔ በኩል እንደ አማራ ሳስበው ጤናማ አይደለም። በሌላዎች በኩል ደግሞ የለም ከአንድ ቦታ ተነስተን እንሰፋለን፣ እዚያ ላይ ተነስተን ከአንድ ማዕከል ያስፈልገናል፣ ከዚያ ማዕከል ተነስተን ሌሎች እናስተባብራለን የሚል ማደናገሪያ ሀሳብ አላቸው። ስለዚህ የአማራው የመከፋፈል የባንዳነት ጥያቄ በራሱ በአብይ የሚሰራው በብአዴን የሚሰራው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዛሬ እንግዳችን እንግዲህ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም፣ ብዙዎች ታውቋቸዋላችሁ። የአማራ ብሔርተኝነትን መሰረት ከጣሉ ከነ ፕሮፌሰር አስራት ወልደየስ ተርታ የሚሰለፉ፣ አማራ ኢትዮጵያ ኢትዮጵያ እያለ በማንነቱ ሲሳደድና ሲጠቃ ገና በጠዋቱ ተደራጅቶ እንዲመክት ታሪኩና ማንነቱን አውቆ የጠላቶቹን ጥልቅ የአማራ ጥላቻ ተረድቶ ላለፉት 500 ዓመታት ደረጃ በደረጃ እያደገ የመጣውን የአማራ ጥላቻ እንዲገነዘብ ለማድረግ ሞረሽ ወገኔ የአማራ ድርጅት በማቋቋምና በመምራት ፈርቀዳጅ አስተዋጽኦ አድርገዋል። አቶ ተክሌ የሻው ብዙዎች እንደምታውቋቸው እንግዲህ በሞረሽ ወገኔ ስር በአማራ ላይ የተፈጸመውን ለዓለም አቀፉ ማህበረሰብ በአማራ ላይ የተፈጸመውን የዘር ማጥፋት እርምጃ ለዓለም አቀፉ ማህበረሰብ ለማሳወቅ በጥናት የተደገፈ በአማራ ላይ እየተፈጸመ ያለውን የዘር ማጥፋት የሚያሳይ ሰነድ አዘጋጅተው ለተባበሩት መንግስታት ድርጅት፣ አምነስቲ ኢንተርናሽናልን ጨምሮ ለተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶችና ጉዳዩ ይመለከታቸዋል ለተባሉ ተቋሞች በእንግሊዝኛ፣ ጀርመንኛና ፈረንሳይኛ ቋንቋ አዘጋጅተው እንዲቀርብ በማድረግ ከፍተኛ አስተዋጽኦ አድርገዋል። ይህ ሰነድ ዛሬም በኦንላይን የአማራ ዘር ማጥፋትን መረዳት ለሚፈልጉ ሁሉ ክፍት ሆኖ ዊኪፒዲያን ጨምሮ ይገኛል። አማራ የተፈጸመበትን የዘር ጭፍጨፋ በመጽሐፍ መንገድም ምጽአተ አማራ ባለ 667 ገጽ መጽሐፍ በጥናት ላይ ተመስርቶ በየቦታው በአማራ ላይ የተፈጸሙ የዘር ጭፍጨፋዎችና ፈጻሚዎቹን የሚያጋልጥ ሰነድ ይፋ አድርገው በመጽሐፍ ተጠርዞ ይፋ መሆኑ አይዘነጋም። የአማራ ድምፅን በሞረሽ ወገኔ ስር በማቋቋም ወደ አገር ቤት በረጅም ርቀት የሬዲዮ ስርጭት እንዲደመጥ በማድረግ ከፍተኛ አስተዋጽኦ አድርገዋል። እስከ ቅርብ ጊዜ ድረስ እንግዲህ ጋዜጠኛ አባይ ዘውዱን ጨምሮ በሞረሽ ወገኔ ስር አማራ ድምፅ እንቅስቃሴ እንዲያደርግ ማድረጋቸው አይዘነጋም። ጋዜጠኛ አባይ ዘውዱ ዛሬም ያንን አስተዋጽኦን ተከትሎ በአማራ ማንነታቸው ሳቢያ ተሳደው ከታሰሩ የህሊናና የፖለቲካ እስረኞች መካከል በእስር ቤት ይገኛል። አቶ ተክሌ የሻው በአሁኑ ወቅት ያለው የአማራ ህዝብ የህልውና ተጋድሎና በአገዛዙ በኩል እየተወሰዱ ያሉ እርምጃዎችን በተለይም ደግሞ የአማራ ትግል ዳር እንዳይደርስ ውስጡ ያሉ ፈተናዎችን ጉዳይ አንስተን እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን አቶ ተክሌ የሻው፣ እንደምን ሰነበቱ? እንኳን ጥሪያችንን አክብረው መጡ። እንግዲህ ምናልባት ከረጅም አስተዋጽኦ አኳያ አጠር አድርጌ ነው የገለጽኩት። እንኳን ደህና መጡ። ቀረ የሚሉት ካለ ቢጨምሩ ደስ ይለኛል።
እግዚአብሔር ይስጥልኝ ወንድሜ ሀብታሙ። ሬዲዮ ከዚህ በፊትም ተደጋግሞ ለአማራው ድምጽ ስሆን አጋዤ፣ አማራ ጎን የቆምክ፣ አማራ ጎን ብቻ ሳይሆን ለእውነት ለፍትህ የቆምክ ሰው ነህ። እግዚአብሔር ይስጥልኝ። እኔ በእኔ በኩል የቀረ የለም። በቂ ነው የተገለጸው፣ በቂ ነው።
ከልብ አመሰግናለሁ። በተለይ አቶ ተክሌ እርስዎ ያው ይታወቃል እንግዲህ መቼም ብዙ አማራ ብሔር ተወላጆች ከኢትዮጵያዊነት አንወርድም፣ አማራ አማራ አትበሉ ተብሎ ራሱ የአማራ ልሂቃን ወይም የአማራ ምሁራን የሚባሉት ጭምር ፈተና የሆኑበት ዘመን ነበር። እንግዲህ በተለያዩ አደረጃጀቶች ውስጥ በመሳተፍ እርስዎ የሚያደርጓቸው አስተዋጽኦዎች ምንም እንኳን ዛሬ ወጣቱ የአማራ ብሔርተኝነትን ተቀብሎ በአማራ ማንነቱ ሳቢያ እየተሳደደ እንደሚገደል ገብቶት የአማራ ሕዝብ ነፍጥ አንስቶ ራሱን ለመከላከል እስከደረሰበት ደረጃ ድረስ ያለውን ሂደት እንደው እንደ ውይይታችን መክፈቻ እንዴት ያዩታል? እንዴት ይገመግሙታል? ዛሬ ወጣቶች ያንን አጀንዳ አንስተው አማራ ሕዝብ ራሱን መከላከል ያለበት እንደ አማራ መቆም ሲችል ነው ብለው የሚያደርጉትን የፋኖ ተጋድሎ እንዴት ነው የሚገመግሙት?
እግዚአብሔር ይስጥልኝ። ይህ በእውነት የዓለም የታሪክ፣ የስነ ልቦና፣ የፖለቲካ ሳይንስ ሰዎች ሊያጠኑትና አዲስ የሆነ ህዝባዊ አመጽ እንቅስቃሴ ያሳየ ነው ብዬ አምናለሁ። ይህ ዛሬ የተነሳው የአማራ የህልውና ትግል በእኔ እምነትና እይታ እንዳው ሰዎች የቀሰቀሱት፣ ያደራጁት፣ የመሩት ነው ብዬ አላምንም። በእኔ እምነት ይህ ህዝብ ቀፎው እንደተነካበት ንብ ከየጎጆ ወጥቶ ሰባራ መሳሪያ ይዞ ለህልውና የቆመው ባለፉት 50ና 60 ዓመታት ራሱ አማራው በአባቶቹ ላይ ያሳደረው ግፍና መከራ በእኩልነት፣ በነጻነት፣ በዲሞክራሲ፣ በፍትህ ስም እነ ሮማን ፕሮቻስካ እና ዮሐን ክራፍ የጻፏቸውን ነገሮች ሰለባ ሆኖ ሲበደል የነበረ ህዝብ ነው። ሁሉም በላይ ነገዳውያኑ ስልጣን ከያዙ በኋላ እንደምታውቀው ህገ መንግስቱ ጸረ አማራ ነው። የኢትዮጵያን ታሪክ የካደ ነው። ትናንት የተመሰረተና ያደረገው ከ3000 ዘመን በላይ መንግስቱን ያገረች ሀገር ዛሬ ገና ብሔር ብሔረሰቦች መሰረት ናት ነው የሚለው። ያም የተዛባ ግንኙነት ነበረ። ያንን እናስተካክል፣ አዛቢውም አማራ ነው። በዚህ ህገ መንግስት ህገ መንግስታዊና መዋቅራዊ በሆነ መንገድ አማራው በደረሰበት ቦታ ሁላ ይገደል ነበር፣ ይታሰር ነበር፣ ይጨፈጨፍ፣ ይሰደብ ነበር። ትምክተኛ፣ ጨቋኝ፣ እምን እንደው አሳፋሪ ልደግማቸው የማልፈልግ ስሞች አሁን አስረው እየገረፉ የሽንታም አማራ በለው፣ የጡት ቆራጭ፣ የምኒልክ ሰፋሪ እየተባለ በየትምህርት ቤቱ በየእስር ቤቱ የሚነገረው ወጣት አድጎ ነው ዛሬ እንደ ቀፎ እንደተነካበት ንብ ተነስቶ ለህልውና የቆመው። እና ይሄ የውጭ ድጋፍ ሳይኖረው፣ አንድ አመራር ሳይኖረው፣ ፕሮግራሜ ይሄ ነው መዳረሻ ይሄ ነው ሳይል ግን የሚሰራው ስራ በተግባር የተናበበ፣ በአይነ ጥቅሻ የሚገናኝ፣ የጎንደር ከጎጃም፣ የጎጃም ከወሎ፣ የወሎ ከሸዋ ተናቦ የሚሰራ፣ ህዝብን ነቅንቆ ያወጣ እንቅስቃሴ ነው። ይሄ ልዩ ታምር ነው። እንቅስቃሴ ልዩ የሚያደርገው አንድ በመንግስት ላይ በአገዛዝ ላይ ያመፀ ኃይል እንደምታውቀው ምግብ ይፈልጋል፣ ትጥቅ ይፈልጋል፣ ስንቅ ይፈልጋል። ብር እየፈለገ ባንክ የሚጠብቅ፣ ብር እየፈለገ ባለሀብቶችን የማይነካ፣ ምግብ እየፈለገ የገበሬን ምግብ የገበሬን ሞሰብ ያልገለበጠ፣ በጣም አማራው ፍትሃዊ ሃይማኖታዊ እንደነበር የሚያሳይ ታምረኛ የሆነ እንቅስቃሴ መከሰቱን ነው እኔ የምረዳው። ማንም ሰው ይሄን ያለፉትን የአፍሪካን የነጻነት እንቅስቃሴዎች፣ የደቡብ አፍሪካን የነጻነት እንቅስቃሴዎች፣ በእኛም ሀገር የኢህአፓውን፣ የመኢሶንን፣ የህወሓትን፣ የኦነግን፣ የሻዕቢያን እንቅስቃሴ ስታይ አስሮ ገርፎ ነው። ይሄ ጠላቶቹን አስተምሮ የሚለቅ ነው። አሁን ቡሬ ላይ ታስታውሳለህ፣ የትግራይ ጀነራሎች አገኟቸው ጎጃም ላይ። እነሱ በትግራይ ላይ በኢትዮጵያ በአማራ ህዝብ ላይ የፈጸሙትን ግፍ ያውቃሉ። እንበቀላችኋል አሉ። ነግረው አስተምረው ነው ወደ ሀገራቸው የከተቷቸው። የሚመረኮች ወታደሮች ጊዜ አይፈጅባቸው። ይህ የሚያሳየው እኔ የአማራው ስነልቦና የደረጀ፣ አማራው ስነልቦና፣ ሃይማኖቱ፣ የመንግስት አስተዳደር ልምዱን የሚያሳይና ታምራዊ የሆነ ህዝብ ነው አማራ ብያለሁ። ታምር ነው የተሰራውና ይህ እንቅስቃሴ ለታምራዊነቱ ለእኔ መሰረት ነው የምላቸው ሶስት ነገሮች አሉ ብዬ አምናለሁ። የመጀመሪያው አማራው በተለያየ ጊዜ የመበተን እጣ ገጥሞት ነበር። አማራው ሲዳከም፣ አንድነቱ ሲላላ ኢትዮጵያ ትቸገር ነበር። ይሄ የዮዲት ጉዲትን አንድ ማት ለ40 ዓመት በአማራውና በኦርቶዶክስ ላይ ነበር ችግር ሲፈጠር የነበረው። ያንን ከ40 ዓመት በኋላ እንደገና ተሰባስቦ የተበተነው አማራ ኢትዮጵያን አንድ አድርጓል። ቀጥሎ በግራኝ አህመድ ወረራ ጊዜ ክርስቲያኑ መንግስት የዛ ጊዜ አብዛኛውን ጊዜ ኢትዮጵያ እንደምታውቀው የክርስቲያን መንግስት አገር ትባል ደሴት ትባላለች። ይሄ አንዳንዶቹ ትክክል አይደለም ይላሉ። ግን ምክንያቱ ደሴት ያሰኛት ጎረቤት ሀገሮቿ ሶማሌን ውሰደው፣ ሱዳንን ውሰደው፣ በዚህ ጅቡቲን ውሰደው፣ እነዚህ አብዛኛው ህዝባቸው እስልምና ሃይማኖት ተከታይ ነው። በኢትዮጵያ ውስጥ የተለያዩ ሃይማኖቶች አሉ። ደግሞ የዚህ ኦርቶዶክስ ሃይማኖት ከፍተኛ መሆን፣ የከፍተኛ ስል ዝም ብዬ አይደለም። በ1976 በተደረገው፣ በ87 በተደረገው ህዝብ ቆጠራ 53% ኦርቶዶክስ ነው። ስለዚህ ይህን ስላለ ነው ደሴት የሚያሰኝ። ስለዚህ እነዚህ ከአካባቢዎች ጋር ፋኖ ተደራጅቶ ራሱን አንቀሳቅሶ በግራኝ ወረራ ጊዜ አዳክሞ 15 ዓመት በታተነው። ክርስቲያኑን ገደለ፣ ሀብታሙን ገደለ፣ እብን እጽዋቶች ሳይቀሩ ነቅሎ ወሰደ። ያንን ግን እንደገና ተሰባስቦ እሱን ደጎማ ላይ ጎንደር ግራኝ በር የሚባል ቦታ ላይ ግራኝ ከገደላ ተከታትሎ በማጥፋት የእሱን ተከታዮች እንደገና አማራ እንዲሰባሰብ አደረገ። ከዚያ በኋላ ዘመነ መሳፍንት መጣ። ዘመነ መሳፍንት አማራውን ብትንትና አለበት። ኢትዮጵያ አንድ አይነት የማዕከል ሳይኖራት ተደረገ። የአንድ አይነት ሰላም ሳይኖር ለ70 ዓመታት ተበታተነ። አሁንም በቴዎድሮስ አማካኝነት አማራው ተሰባሰበና ኢትዮጵያን አተረፈ። ስለዚህ አሁን ሌላ አራተኛው አምስተኛው መሆኑ ነው። ተበታትኖ የነበረ አማራ፣ ተዳክሞ የነበረው አማራ ፋኖን መነሻ በማድረግ የአማራውን ህልውና አስጠብቆ በኦሮሞማዎቹ እንዋጣለን ብሎ የሚሰጉትን ነባር ነገዶች አፋሩን፣ ሶማሌውን፣ ሀዲያውን፣ ከምባታውን፣ ጉራጌውን፣ ሱርማውን፣ አኝዋኩን፣ አኝዋሩን ሊውጧቸው ተዘጋጅተዋል። እዚህ በፊትም ውጠዋል 28 ነገዶችን። ያ ስጋቻ ያደረባቸውን አስተባብረው ኢትዮጵያን አንድ የማድረግበት አንድ መልካም አጋጣሚ ይመስለኛል የፋኖ የአሁኑ እንቅስቃሴ። ሁለተኛ በተለያየ ጊዜ አማራውን የሚያጠቁ ኃይሎች አሉ። ዛሬ የምታውቀው የአድዋ ጦርነት የገዛልን ችግር አለ። የአድዋ ጦርነት የገዛው አንዱ ጠላት የኢትዮጵያን የበላይነት፣ የኢትዮጵያን ነጻነት ወዳድነት፣ የኢትዮጵያን አርበኝነት፣ የኢትዮጵያን ለተስፋፊዎችና ለቅኝ ገዢዎች አለመንበርከኳን በማሳየት ለኢትዮጵያውያን ኩራት ክብር የሆነውን ያህል ሌሎቹን ደግሞ የእግር እሳት ሆኖባቸዋል። ቸርችል ይመስለኛል እሱ ላይ እንደውም ትክክለኛ ቸርችል ነው። ጣሊያን አድዋ ላይ የተሸነፈው ጣሊያን አይደለም ነጩ ዓለም ነው ያለው። የነጭ የበላይነትን የሰበረ ነው ያ እንቅስቃሴ። ስለዚህ ያ ጠላቶች አሁንም አሉ። ይህንን ያለ ውጭ ድጋፍ የቀሩት የፖለቲካ ድርጅቶች የምናውቃቸው እንቅስቃሴዎች የውጭ የሚሰጧቸው የመረጃ፣ የስንቅ፣ የትጥቅ ድጋፍ ነበራቸው። ይህን አድርጉት አታርጉት የሚል ያ ሳይኖረው በአይን ጥቅሻ የተነሳ አማራ አሁንም የአማራን ህልውናን አስጠብቆ የኢትዮጵያን አንድነት እውን ለማድረግ የተነሳ እንቅስቃሴ ታምራዊ የአማራ ህዝብ እስካሁን በታሪኩ የመጣበትን የደገመ ይመስለኛል። ይህም በተመለከተ ዶናልድ ለቪት የጻፉት አለ ታላቋ ኢትዮጵያ የሚለው መጽሐፋቸው። የትግሬን የኦሮሞንና የአማራውን አደረጃጀት አይተው የአማራው አደረጃጀት Hierarchical ነው። Hierarchical ተበትኖ ይሰበሰባል። የቀሩት ተበትነው አይሰበሰቡም፣ እንደተበተኑ ይቀራሉ ነው ያሉ። ይሄ አማራው በተከታታይ እናሳየ። በዮሐንስ ጉዲት ያልኩ ያንን ነው። በግራኝ ጊዜ ያደረገ ያንን ነው። በዘመነ መሳፍንት አድርጎ አሁንም ያንን ተበትኖ የነበረውን የመሰባሰብ ሂደት የተከተለ ነው እና ይሄ እኔ ታሪካዊ ነው፣ የሚያስደምም ነው፣ ግሩም የሆነ ነው። የዚህም ዋና መነሻው ምክንያቱ ግድያው፣ ማፈናቀሉ፣ የተለያየ ስም መሰጠቱ በእያንዳንዱ አማራ ሕሊና ውስጥ ገብቶ መሰርሰሩ ነው እንጂ የተወሰኑ ሰዎች አደራጅተውት ጽፈውት ነው የሚል እምነት የለኝም። የግፉ ብዛት ይህንን እንትናም ተናግሮታል። የመለስ ማነው አንጣልኝ የአብይ እንትን ዝም ብሎ ሲሳደብ የሚውል ልጅ አለ። ስሙ ይጥፋኝ ሰሞኑ። አሁን የአማራው ትግል አሁን በቀል ነው፣ በቃ አማራው በደል ነው፣ ግድያ ነው፣ መፈናቀል ነው፣ የእሱ ጥስ ነው ያመጣ ነው ብሎ እሱ እንኳን እንደው አፉን እንደው ተናግሯል።
ስዩም ተሾመ ነው።
ስሙ ተሰወጠኝ እና ስዩም እሱ ይሄንን ተናግሯል።
ስዩም ተሾመ
ይሄንን አየው እንደማይመለስ እንትኑ ሊደብቀው አልቻለም። የአማራውን ግፍ መፈናቀል፣ ወለጋ ላይ የተፈጸመውን፣ አርባ ጉጉ ላይ የተፈጸመውን፣ ሐረር ላይ የተፈጸመውን፣ ቤንሻንጉል ላይ የተፈጸመውን ላለፉት 34 ዓመታት በተከታታይ ኢትዮጵያ የአማራ የደም መሬት የአማራ አጥንት የተከሰከሰበት ሰዎች በገፍ ተገድለው በገፍ የሚቀበሩበት ስለነበረ ይህንን ህሊናው ሊደብቀው አልቻለምና ያው ነው ይሄ ነው ያነሳሳው ነው ያለው። ስለዚህ አሁንም ለኔ በደሉ፣ ስቃው፣ መሰደዱ፣ መሳደዱ በእያንዳንዱ አማራ ህዝብ መምጣቱ ዛሬ ይህን ፋኖን ፈጥሯል። ይህ ፋኖ እንቅስቃሴ አማራን አድኖ ከነባር ነገዶች ጋር ኢትዮጵያን ወደ ነበረችበት ያሻግራል ብዬ አስባለሁ። የኔ ጌታ።
ከልብ አመሰግናለሁ አቶ ተክሌ። እንግዲህ አንዱ ሌላው መቼም አለባብሰው ቢያርሱ ይባላልና አንዱ የአማራ ትግል ፈተና የሆነው ደግሞ የባንዳ ጉዳይ ነው። ቀደም ሲል ኢህዴን ይባል የነበረው በኋላ ብአዴን የሚል የራሳቸውን መጠሪያ እንግዲህ የህወሓትን ጉዳይ የሚያስፈጽም አካል የተለያየ ስያሜ የተሰጠው በኋላ ብአዴን አሁን ደግሞ የአማራ ብልጽግና ተብሎ የኦህዴድ ኦነግ አሽከር የሆነ ኃይል የአማራ ህዝብ የትግል ፈተና መሆኑ በተጨባጭ እየታየ ነው። ይሄ ኃይል ያደራጀው የሚመራው ሚሊሻ አድማ ብተና ሁሉ ባለፉት አንድ ዓመታት በላይ እንግዲህ አማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ትልቅ ተግዳሮት፣ ትልቅ እንቅፋት የሆነበት እንቅስቃሴ አለ። ከዚሁ ኃይል ደግሞ የሚቀዳ የተላላኪነት ፖለቲካ፣ የባንዳነት ፖለቲካ ደግሞ በውስጥም በውጭም ፈተና የሆነበት ሂደት አለ። እንግዲህ ከነ ዋለልኝ መኮንን ጀምሮ የሌሎችን አጀንዳ በአማራ ስም የሚያራግቡ ተላላኪዎች በየደረጃው እንግዲህ እስከ አሁን ቤተመንግስት ውስጥ ደፍ ደፍ እስከሚለውና የአማራ ህዝብ ላይ ጢቅ ሲል የሚውለው እንደ ዳንኤል ክብረት ድረስ ያሉ ባንዳዎች የሚሰሯቸው ስራዎች ለአማራ ህዝብ ትግል ፈተና ሆነዋልና እነዚህም ፈተናዎች የአማራ ህዝብ የህልውና ተጋድሎ ይሻገራቸዋል ወይ?
እንዲያው በጣም በጣም ነው የሚገርምህ። እንዲህ ፈተናዎች ያልካቸው ፈተናዎች አሉበት። ዛሬ ብቻ አይደለም። አማራው ቁጥሩ ሰፊ ነው። ስርጭቱ እንደምታውቀው በሁሉም ኢትዮጵያ ነው። በበቂ መጠን ያለ ህዝብ ነው። ይሄ ህዝብ አንድ አይነት የሆነ ፋብሪካ ሊሆን አይችልም እና አንድነቱን የነሱ መካከላቸውን ያበዙበትንም ፈተናውንም ያበዛበት ወደኋላ ልመልስና የአማራውን ችግር ያበዛበት የነ ሮማን ፕሮቻስካንና የዮሐን ክራፍን ርዕዮት የተከተሉ በእኩልነትና በሰላምነት በሶሻሊዝም የተከተሉት የአማራው የራሱ ልጆች ናቸው። እንደምታውቀው በኢህአፓ ውስጥ በርካታ የሆነው ሰራዊት አማራ ነው። በአመራር ጊዜ ውስጥ የነበሩት ትግሬዎችና ጉራጌዎች ናቸው። የእነሱ ጋሻ ጃግሬ ሆኖ አሁን ድረስ ችግር የፈጠረ እሱ ነው። በግንቦት ሰባት በርካታው አባላት ደጋፊው እኔ ዓለምን ስዞር እንቅፋት የነበረኝ እነሱ ናቸው አማራው እና ዛሬም አለ። ያማ በብአዴንና ብልጽግና ውስጥ ያለውማ የለየለት ህወሓት ተቆጥቶ ያሳደገው የጸረ አማራነትን አማራ ትምክተኛ ነው፣ አማራው ይሰነፍጣል እያለ እኮ እና አለምነው መኮንንን እናስታውሳቸዋለን ምን እያወት እንደሆነ። ስለዚህ ባንዳዎች አሉ። እነዚህም ባንዳዎች ግን ያሸንፋቸዋል። ተስፋው ትልቅ ነው። በእኔ እይታ ተስፋው ምንድነው? ከምን መነጨ ካልከኝ የመጀመሪያው ደረጃ ይህን ትግል የተያያዘው ወጣቱ ነው። በኢትዮጵያ ውስጥ አሁን ከ60 እስከ 70% የሚሆነው ወጣት ነው።
ይሄ ወጣት ደግሞ አሁን ገበሬ ብቻ አይደለም፣ የተማረ በተለያየ ዲስፕሊኖች የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የያዘ ነው የተቀላቀለው ትግሉ። ወጣቱ ስለሆነ ወጣቱን በቁጥሩ ከፍተኛ ስለሆነ ያለምንም ጥያቄ አሸናፊ ይሆናል። ሌላ አይደለም፣ እያደገ የሚሄድ እንጂ እየጠበበ የሚመጣ አይደለም። ሁለተኛው ከራሱ ከአማራው እንዳንዱ ሰው ከመነሳቱ በተጨማሪ ከወጣቱ አልፎ የቀሩት ነገዶች ጉራጌዎቹ፣ ሀዲያዎቹ፣ ከምባታዎቹ፣ ሲዳማዎቹ፣ አፋሮቹ የምትላቸው በኢትዮጵያ ውስጥ ያሉ ጥቃቅን ነገዶች ኦሮሙማው እንደሚውጣቸው ያውቃሉ። እያሳያቸው ነው። እነዚህ ኃይሎች አማራውን እየጠበቁት ነው። ናልን ሊሰለቅጠን ነው። ከዚህ በፊት 28 ነገሮችን አጥፍቷል። አሁንም ይኸው እንደምታስታውሰው ባህር ዳር ተሄደን confuse እና confuse አድርገን ነው የመጣ ነው ያለው። ይህንን ያውቃሉ፣ ይሰማሉ። በአማራው ላይ የሚሰራውን ስራ ያያሉ። እነሱ ታሪኩን ያውቃሉ። እነሱን እንደማይምራቸው ይረዳሉ። ስለሚረዱ ከአማራው ጎን ይቆማሉ። ስለዚህ ይሄ ኃይል ባንዳዎቹም ሆኑ ጌቶቻቸው ብቻቸውን ይቆማሉ። እየቆሙ ነው አሁን የምታየው። ይህን አንድ አመት ጊዜ ውስጥ ያልተደራጀ ማዕከላዊ አመራር የሌለው የተበታተነ የህዝብ ኃይል አስገብራለሁ ብሎ አንድ አመት ሙሉ ወታደራዊ እንትን አዝምቶ እምሽክ እያለ የሚቀረው የጥንካሬው ምንጭ ነው፣ የተስፋው ምንጭ ነው። ይቻል ነበር። ህወሓት እዚህ ስልጣን ለመያዝ ያውም ስንት ጠላት ኑሮ በስንት ታግዞ በምዕራባውያን ታግዞ 17 ዓመት ነው የፈጀበት። ሻዕቢያ 30 ዓመት ነው የፈጀበት። ኦነግ 70 ዓመቱ ነው። ይሄ ግን ያን ሁላ ሳያደርግ ነው አሁን ዓለም አቀፋዊ እውቅና ያገኘው እንቅስቃሴው በአገር አቀፍ ደረጃ ያለው መንግስት ከመነቅነቅ አልፎ አማራ ክልልን እኮ አሁን ያለ ከተሞች እኮ አይቆጣጠርም። ይሄ ትልቁ ተስፋው ነው። ሁለተኛ አማራ ቁጥሩ ትልቅ ነው፣ ብዙ ነው። የአስተዳደር ልምድ አለው። ሃይማኖታዊ ስርዓቱ፣ አስተዳደራዊ ስርዓቱ፣ መዋቅሩ፣ ወታደራዊ ጥበቡ አሁን የምናየው ሳይሰለጥን የሰለጠነ ወታደር እኮ ነው እየገጠመ እየቆረጠ ድባቅ እየመታ የታጠቀው። ሰባራ ክላሽን ይዞ ሄዶ ዛሬ የስናይፐር የመድፍ ባለቤት የሆነው የአማራ ልጅ ገና ከእናቱ ማህፀን የመዋጋት ስነ ልቦና ያለው ስለሆነ ነው። ስለዚህ ይሄ ቁጥሩ፣ አስተዳደራዊ ልምዱ፣ ሃይማኖቱ እና የአእምሮነት ስሜቱ የተስፋው ምንጭ ነው። ሌሎች አሁን በጉጉት እየጠበቁ ምንም ጥያቄ አይኖረውም። ሰፊ መሆኑ አሸናፊነቱ የመጣበት ከቁጥሩ በተጨማሪ በሌላ በኩል ይሄ ህዝብ ቆርጦ መነሳቱ ነው። ዛሬ ቄስ፣ መነኩሴ፣ ሼህ፣ ወጣት ልጅ አይል ታያቸዋለህ። ህፃን ልጆች አገዳ ተሸክመው እንደ እኔም ፋኖ ነው ሲሉ ይሄ የሚያመለክተው ህዝቡ በነቂስ ወጥቷል። ይህን ህዝብ ማንም ሊሸፍነው አይችልም። የህዝብን አመጽ፣ የህዝብን እንቅስቃሴ የመንግስታት ኃይል አሸንፎ አያውቅ። ይሄ ትልቁ የተስፋ ምንጭ ነው። ሁሉም አማራ ከሱ ጋር ቆሟል። ስለዚህ እኔ በእኔ እይታ ወጣቱ የትግሉ ባለቤት መሆኑ፣ የአማራው ቁጥር ከፍተኛ መሆኑ፣ አማራው ሃይማኖታዊ መንግስታዊ አስተዳደር ብቃት ያለው መሆኑ፣ አማራው በወታደራዊ ስራ ገና ከህፃንነቱ የተላበሰ መሆኑ፣ ይህንን በተግባር እየፈተነ በመሆኑ እያሳየ ስለሆነ ሌላው የቀሩት ነገድና ጎሳዎች ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን፣ ማንነታቸውን ኦሮሞማው እንደሚያስለውጣቸው ሞጋሳውና ጉዲፍቻው አይተውታል። 28 ነገር ጠፍቷል። አሁንም እሱን ለማጥፋት እየተዘጋጀ መሆኑን ስለሚረዱ ከአማራው ጎን ይቆማሉ። ይሄ የአማራው የህልውና ትግል ተስፋ ነው ብዬ አስባለሁ። ብዙ ነገር መዘርዘር ይቻላል፣ ግን እነዚህ ዋና ዋናው ናቸው ብዬ አስባለሁ። ሀብታሙ
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ መቼም ወደፊት በደንብ በስፋት ያው እርሶ ቀደም ሲል እንደው መጥቀስ ነበረብኝ በመግቢያው ላይ ታሪክን እንደ ዕለታዊ ወግ የታሪክ ማስረጃዎችን ታሪክን መሰረት ያደረጉ ትንታኔዎችን እጅግ በጣም በሚገርም ደረጃ ቀለል ባለ መንገድ በመግለጽና በማሳወቅ ያለው አስተዋጽኦም ቀላል አይደለም። በመግቢያው መጥቀስ ነበረብኝ፣ ማስታወስ ነበረብኝ። ዞሮ ዞሮ የህብር ሬዲዮ ቤተሰቦች አድማጮች ስለሚያውቁ እዛ ውስጥ አልገባም። ነገር ግን እንግዲህ አማራ ለውጥ መስሎት እውነት መስሎት ከፍተኛ አስተዋጽኦ አድርጓል። በውጭም በውስጥም በነበረው እንቅስቃሴ ውስጥ አብይ አህመድ ወደ ስልጣን ላይ እንዲወጣ አዝሎ ስልጣን ላይ ካወጣው በኋላ አማራን ወደ መበቀል፣ አማራን ወደ ማጥፋት፣ አማራን ወደ መጨፍጨፍ ነው የተሄደው። በኦሮሚያ ክልል ውስጥ በቤንሻንጉል በተለያዩ አካባቢዎች አብይ ስልጣን ላይ ከወጣ በኋላ አማራ ብሔር ተወላጆች ላይ አነጣጥሮ ይፈጸሙ የነበሩ ጥቃቶች ባለፉት አንድ ዓመታት በተለይ አማራ ህዝብ ላይ ቀጥተኛ ጦርነት፣ አሁን ሌሎች አካባቢ የምንፈጽማቸውን ጭፍጨፋዎች ጨርሰናል፣ አሁን ደግሞ አማራን ትጥቅ እናስፈታለን ተብሎ በ3 ወር ትጥቅ ለማስፈታት ጦርነት በታወጀ ጊዜ ከዛ በኋላ ያሉት ጭፍጨፋዎች ምንም እንኳን ደግሞ ይሄን ሰምተው ዛሬ ነገ ሌላ ጭፍጨፋ ባያደርጉም ሙሉ ለሙሉ ቆመ ባይባልም በፊት በነበረው ደረጃ እንደው የሳምንት ዜና የዕለት ዜና እስከ መሆን የደረሰበት ጭፍጨፋ አማራ በቃኝ ብሎ መታገል ሲጀምር የቀነሰበት እርምጃ አለ። የአራት ኪሎ ያለው አገዛዝ ጨፍጫፊው ኃይል ዋናው ስለነበር ትኩረቱን አማራ ክልል ሙሉ ለሙሉ ያደረገበት እንቅስቃሴ አለ። ይሄ ባለበት ሂደት ውስጥ ይሄ ኃይል ስልጣን ላይ ያወጣውን ኃይል ደግፎ እዛ ቦታ ያደረሰውን ኃይል ሙሉ ለሙሉ የመመንጠር ነገር አለ። እንግዲህ እነ ዶክተር አምባቸውን መግደል በተለይ ወደፊት ምናልባት ሊያነሱት ይችላሉ። እነ ኮሎኔል አጥናፉ አባተ ለውጥ እንዲመጣ እነዛን መኮንኖች ከአንዴም ሁለቴ ሶስቴ ሁሉ ሞክረው ሰብስበው ያንን ለውጥ እውን ካደረጉ በኋላ መልሶ አብዮቱ የበላቸው፣ እነ ዶክተር አምባቸውም እና አብይ ወደኋላ ሲሉና ሲደበቁ ከህወሓት መሪዎች ጋር ተናንቀው ታግለው አሳምነው በዛ ደረጃ የውስጡም የውጩም ትግል ተባብሮ ስልጣን ላይ ካወጣቸው በኋላ አማራን ወደ በቀል አባይን ተሻግረን የሰራነውን ታውቃላችሁ ብሎ ያንን ጭፍጨፋ የማድረግ ነገሮች አሉ። የሰኔ 15ቱን በአማራ ህዝብ ላይ የተፈጸመ፣ በአማራ መሪዎች ላይ የተፈጸመ ጭፍጨፋ ተከትሎ ግን አማራን ጎንደር፣ ጎጃም፣ ወሎ፣ ሸዋ እያሉ ለመከፋፈል እና አብይ ያችን ካርድ ሲጠቀሙ ነበርና ቀደም ሲል እንዳሉት ባንዳው ብአዴን ግልጽ ወጥቷል። ነገር ግን የአካባቢ ከሌ ጎጃሜ ነው፣ ከሌ ጎንደሬ ነው፣ ከሌ ሸዋ ነው፣ ከሌ ወለየ ነው እየተባለ የብአዴን መሪዎችን ተከፋፍሎ ለነሱ እየተወገነ አማራን ፈተና የሆነበት ደግሞ ሌላው ሂደት አለና በተለይ ደግሞ አሁን የአማራ ህዝብ የህልውና ተጋድሎን ተከትሎ ይህን ትግል ወደኋላ ለመጎተት ጎንደር፣ ጎጃም፣ ሸዋ፣ ወሎ እያሉ አጀንዳ ለመስጠት የሚሞክሩ በተለይ በውጭም በሀገር ውስጥም ተልእኮ የተሰጣቸው ባንዳዎች አሉና ይሄ የአማራን ህዝብ ለመጥቀም ነው ወይ? የአማራ አንገቱ አንድ ነው። አማራ ላይ የተሰነዘረ ጥቃት ነው። አማራ ምን ሲደረግበት እንደነበር ይታወቃል። ጎጃሜነቱ፣ ጎንደሬነቱ፣ ሸዋና ወለየነቱ እንዳላዳነው ይታወቃል። እነዚህን ማንነቶች ይዞ ነገር ግን በአማራነቱ መዳን እንደሚችል ወጣቶች ይህንን አውቀው በጋራ እየታገሉ ባለበት ወቅት እንደገና ወደ ኋላ ለመመለስ የአማራ ብሔርተኝነትን ወደ መንደር ለማውረድ የሚደረገው እንቅስቃሴ የራሱን የቻለ አደጋ አይደለም ወይ? ከዚህ አደጋ እንዴት መውጣት ይቻላል?
በጣም ጥሩ ጥያቄ ነው። ሰፊ ጥያቄ ነው። ብዙ ውይይትን፣ ብዙ ሀሳቦችን ማቀላቀልን እና አንጥሮ ማውጣትን ይጠይቃል። እንደው ደምድሞ እንዲህ ነው ለማለት በእኔ እይታ ለጊዜው ለቀረበው ጥያቄ የሚኖረኝ መልስ የመጀመሪያው ብአዴን የራሱን ስራ እየሰራ ነው። የራሱን ሰዎች በብዙሃን መገናኛዎች ዛሬ ምቹ ነው እንደምታውቀው ከእያንዳንዳችን መዳፍ ነው ያለው መረጃው አሰራጭቷል። ከፍተኛ የሆነ የዚህ የብዙሃን መገናኛ ኃይል ፈጥሯል። ያ ኃይል አማራውን ለመከፋፈል ቀን ተሌት ይሰራል። ከፍተኛ ገንዘብም ተመድቧል። ሁለተኛው ኦሮሙማው ልብ አድርግ፣ አማራና እንግሊዞችና አማራዎች ሚስጥር የላቸውም ይባላል። በኢትዮጵያ ውስጥ አማራው ሚስጥር የለውም። አማርኛ ቋንቋ ሁሉም ስለሚናገረው እንግሊዞችም ዓለምን ስለገዙ ቋንቋቸው ተስፋፋ የላቸው። ስለዚህ ዛሬ የአማራ ጠላቶች የሆኑት የህወሓት አባሎች፣ የአማራው ጠላቶች የሆኑት የኦነግ አባሎች፣ የኦፌኮ አባሎች፣ ይህ አጠቃላይ ጸረ አማራ፣ አማራ ጠል የሆነው አስተሳሰብ በአጠቃላይ አማርኛ ይናገራል። እነሱም በጎጃም፣ በጎንደር፣ በሸዋ ስም ሊጽፉ ሊናገሩ እንደሚችል መገንዘብ ያለብን ይመስለኛል። ሁለተኛው በአማራው በራሱ ውስጥ የምናያቸው ራሳቸው አማራ ሆነው የምናውቃቸው ሰዎች የሚያሳዩትን እያየን በፋኖ ውስጥ አሁን ያሉትን እንቅስቃሴዎች እያየን ነው። ማን ከፈላቸው? ኢትዮጵያ ውስጥ አስተሳሰብ ያላቸው እስክንድር ነጋን ብንወስድ የሱ ተከታዮች፣ አሁን ደግሞ አሁን ሰዎች አሉ ዛሬ ጣና የሚባል እንትን እናቋቁሟል የሚሉ ናቸው። ይሄ የራሳቸውን ማንነት ክልላዊ ክፍለ ሀገራዊ ማንነትን አጉልቶ የማውጣት እኛ እንሻለን የሚል አለ። ይሄ በአንድ በኩል ጤናማ ነው፣ ጤናማ አይደለም ሌላ ጉዳይ። በእኔ በኩል እንደ አማራ ሳስበው ጤናማ አይደለም። በሌላዎች በኩል ደግሞ የለም ከአንድ ቦታ ተነስተን እንሰፋለን፣ እዚያ ላይ ተነስተን ከአንድ ማዕከል ያስፈልገናል፣ ከዚያ ማዕከል ተነስተን ሌሎች እናስተባብራለን የሚል ማደናገሪያ ሀሳብ አላቸው። ስለዚህ የአማራው የመከፋፈል የባንዳነት ጥያቄ በራሱ በአብይ የሚሰራው፣ በብአዴን የሚሰራው፣ በሌሎች አማራ ጠል በሚሆኑ ኃይሎችም ጭምር የሚሰራ መሆኑን መያዝ መቻል አለ። ወደ ሰኔ 15 ስወስድህ አምባቸው፣ ምግባሩ እና ዋሴ ዘዘዋሴ ለምን ተገደሉ ብሎ መጠየቅ ነው። ማንስ ገደላቸው? እኔ አሳምነው ገደላቸው ብዬ አላምንም። ይህን ደጋግሜ ሰርቼበታል። ለእኒህ ሰዎች መገደል አምባቸው በመጀመሪያ ደረጃ ብአዴን ከድደኑ ሲባንን የመጀመሪያ የወሰደው አቋም ህገ መንግስቱ በድሎናል ብለን ነው የተነሳ ነው። ህገ መንግስቱ መለወጥ አለበት ብለን እናምናለን ብሎ ተናግሯል። ይህንን አብይ አይፈልገው። ሁለተኛ ክርስቲያን ታደለ ላቀረበው ጥያቄ አብይ ሲመልስ ለአንድ ክልል ብለን ህገ መንግስት አንቀይርም አለ አብይ። በዚያው ቅጥፈት አምባቸው አንድ ክልልማ አይደለም የሚል መልስ ሰጠ። ስለዚህ ያውቁታል። እነዚህ ወገኖች ለስልጣን እንዴት እንደበቃ ያውቃሉ። እነዚህ ከሱ ፍላጎት ካፈነገጡበት ይቺ ባቄላ ካደረች አትቆረጥምም ብሎ በአንድ ቀን ሌሊት አዲስ አበባና ባህር ዳር ላይ መፈንቅለ መንግስት ሊያደርጉብኝ ብሎ አዲስ አበባ ላይ ሰዓረን እና ጓደኛውን ባህር ዳር ላይ እነዚህን ሰዎች እንዳጋደለ እናውቃለን። ይሄ ዋናው እንቅፋት ይሆንብኛል ነው። አሁን እኮ በአማራ ክልል እኮ በ6 ዓመቱ 6 ጊዜ እኮ አመራር የተለወጠለት ክልል ነው። ለምን ተለወጠ ብለን ስንጠይቅ እየተላመዱ ከመጡ ህዝቡን ካዩት ከሱ ፍላጎት ይወጣሉ። ሚኒስትሮችን በየቀኑ የሚቀይራቸው ለምንድን ነው? ጨቅላ ስለሆነ ብቻ አይደለም። የራሴን አገዛዝ በዚህ መልክ ይቃወሙኛል ብሎ ስለሚያስብ ነው። ስለዚህ ከዚህ ጋር ተያይዞ ደግሞ የእነዚህ ሰዎች ግድያ ተያይዞ ለምን እንዳጋጣሚ ሰዎቹ ጎንደሬዎች ናቸው የሚል ቡድን አለ። ያም አንዱ ችግር ነው። ተገደሉ ብቻ መጥተው ተገደሉብን ነው የሚል የገደላቸው አብይ ነው። በአብይ ላይ እንደመነሳት ሌላ ጨራ አስወጥተው ጎጃም ጎንደር ብለው የለዩ ሰዎች አሉ። ይሄ ስህተት ነው። ለኔ የሚጠቅም አይደለም። የሚጠቅመው ማንን ነው? ጠላትን ነው። ኦሮሞማውን ነው። የአማራ የሆኑ አስተሳሰብን ነው። በዚህ አኳያ ከዚህም ከዚያም የሚነሱት የሰኔ 15ቱ እንዳልኩ ለክፍፍል ምስራት ሆኗል። ያልበሰሉ ሰዎች፣ አርቀው ማየት ያቃታቸው ሰዎች፣ አንዳንዶቹ ደግሞ በተወለድሽነት በተቆርቋሪነት ወይም ተለየት በመስጠት የሚያነሱት ነገር አለ። ያ ጠባሳ ጥሎ ሄዷል። ያንን አሁን እንዲያንሰራራ ይፈልጓል። እርግጠኛ ነኝ ፋኖ ውስጥ ይሄ ይህን እርግጠኛውን የምነግርህ መሬት ውስጥ የጎጃም ፋኖና የጎንደር ፋኖ አንተ ጎጃሜ ነህ፣ አንተ ጎንደሬ ነህ፣ የሰኔ 15ቱ እንዲህ አድርጎና አድርጋችሁናል የሚል አንድ ሰው ይኖራል ብዬ አልጠብቅም። የለም። ከስር ገብቶ ያለው ኢትዮጵያኒስቱ የሆነው የምንለው መነሻችንም አማራ መዳረሻችን ኢትዮጵያ የሚለው ፋኖ አዲስ አበባ ከገባ በኋላ መመለስ አለበት፣ አዲስ አበባ አይገባም ያለው ኃይል የእሱ እሳቤ ተሸካሚዎች አሉ፣ በገንዘብ የተገዙ። ከዚያ የተረፈ ክፍፍሉ ለኔ አንደኛ ማህበረሰብ ነው። ሁለተኛ ይሄ ያለው የብዙሃን መገናኛ መብዛት አንድን ድምፅ አጉልቶ እንዲጮህ ያደርገዋል። ይህምታ ቲክቶኩ ስታየው፣ ኢንስታግራሙ ስታየው፣ ሜሴንጀሩ ስታየው፣ ዩቲዩቡ ስትመለከተው ይሄ ያሉት መገናኛዎች አንድ ድምፅ ጎልቶ እንዲነገር ያደርጋል። በአማራው ግን አሁን በአሁን እይታ በተለይም መሳሪያ መልጠው በረሃ በገቡት ፋኖዎች ውስጥ ይሄ ልዩነት አላቸው ብዬ አላምንም፣ አልሰማሁም። ይሄ ግን መከሰቱ ግን ያለ ነው። ይህን ካላደረገ አብይ survive አያደርግም፣ ብአዴን survive አያደርግም። እንደምታውቀው የጎንደሬነት ስነ ልቦና አለ፣ የወሎዬነት ስነ ልቦና አለ፣ የሸዋነት ስነ ልቦና አለ፣ የጎጃሜ ስነ ልቦና አለ። ይሄ መጥፎ ስነ ልቦና አይደለም፣ ለዘመናት የቆየ ነው። አካባቢያዊ የሆነ የማንነት መገለጫ ነው። ዘፈናቸውን ብትወስዳቸው፣ ቅርቷቸውን ብትወስዳቸው የተለየ ነገር ልዩነት ታይባቸዋል። እንደዚያ ላጥፋ አይደለም። እየተገደልክ ያለኸው እየተጨፈጨፍክ ያለኸው ጎጃሜ በመሆንህ፣ ወሎዬ በመሆንህ፣ ሸዬ በመሆንህ አይደለም። የምትገደለው አማራ ስለሆንክ ነው። እስላሞቹ እንኳን አልዳኑም፣ ኦርቶዶክስ መሆን ተብቷል። አማራ እስላም ስለሆኑ የሚገደሉት የሚፈናቀሉ። ስለዚህ ይሄ ነው። ፋኖዎቹ ይህንን በሚገባ ተረድተዋል፣ አውቀውት። ግን ይህንን ጥቃቅን ልዩነት ግን ለማስፋት የሚጥሩ ሰዎች አሉ፣ በውስጥም በውጭም። ይህንን ማድረግ ያለብን የመጀመሪያው ጠንካራ የፋኖ አደረጃጀቶች ቶሎ ብለው ወጥተው የራሳቸውን ፕሮግራም ሲያሳውቁ፣ የራሳቸውን አመራር ሲያሳውቁ ግልጽ ሲወጣ የዚያ ጊዜ የሚሟሽሽ በንፋስ ላይ የሚንጓለል ይሆናል ብዬ አስባለሁ። ለጊዜው ግን አሁን የተባለው ባንዳ ምን ጊዜም አለ፣ በገንዘብ የሚገዛ ባንዳዎች አሉ። አማራ ውስጡ ነው የለም። አማርኛ ቋንቋን የሚናገሩ ሌላ ጠል ሌላ ነገዶች አሉ። የዚህ የብአዴኖቹ ስብስብ የሆነው፣ የኦነጉ ስብስብ የሆነው፣ የድሮ ትናንትና አጋርና አባል ድርጅቶች የሚባሉት ዛሬ ብልጽግና የተቀላቀሉት ቋንቋውን የሚችሉ ሰዎች ለዚህ ይጠቀሙባቸዋል። ይህንን እንደሚኖር ማወቅ ነው። እኛ ግን ይህንን እየተከታተል ማክሸፍ፣ ውሸቱን ከእውነት መለየት፣ ጠጣሩን ሀቅ አለቱን ከድንቡሹ መለየት ይጠበቅብናል። ስለዚህ ይሄ ልዩነት ዛሬ የሚጠፋ ብቻ ምን እንዳናምን ኃይል እንዳይኖረው ገዢ ሐሳቡ እንዳይቀጥል ነው እንጂ የምናደርገው። መቼም ዛሬ ባለው ዘመን ላይ የእያንዳንዱን አፍ ልንለጉም አትችልም፣ ልትለጉም አትችልም። ማለት እያንዳንዱ cellphone ላይ ያለው ልትቀማ አትችልም። ይል ይችላል፣ ግን ያ ተከታይነት ያገኛል ወይ? አብዛኛው ህዝብ ይከተላል ካልነ ውሸት ነው የምንለው። ስለዚህ ይሄ የክፍፍሉ መሰረቶችን እነዚህን ያዝልኝ። የክፍፍሉ የመጀመሪያው ብአዴን መኖር፣ ብአዴን ምንጊዜም አሽከር ነው። ሁለተኛ በብልጽግና ውስጥ ያሉት የኢትዮጵያ ልዩ ልዩ ቋንቋዎች የሚናገሩ ሰዎች አሉ። እነሱ በአማርኛ እየተናገሩ ጎንደር፣ ሸዋ፣ ወሎ ይላሉ። ይሄ መታወቅ መቻል አለብን። ሌላ ደግሞ ኢትዮጵያዊ ስሜት ይዞ ያሉ አሁን በፋኖ ውስጥ በራሱ ያስቸገሩት ያሉት ኃይሎች አሉ። የእሱ ደጋፊዎች አሉ። እነሱ እነማን ናቸው? ግንቦት ሰባት። እነማን ናቸው? ባልደራስ የኔ ደጋፊዎች። እነሱ የዚህ ክፍፍል መሰረት ናቸው። ግንቦት ሰባት ታውቃለህ፣ ትናንትና መጽሐፍ ጽፎ አዲስ አበባ የአያቶቻችን የጥጃ መዋያ የኦሮሞዎች መሬት ነው ያለ ሰው፣ አማራ የለም አማርኛ ቋንቋ ዝም ብሎ የመጣ ነው ብሎ የተናገረ ሰው ዛሬ አማራ ነኝ ብሎ ወደ ትግሉ ልምራ ይላል። ይህንን ማሰብ ነው። አማራ አይደለሁም እናት አባቴም አማራ ሆኗል ያሉ ሰዎች ዛሬ የአማራው ፕሮፓጋንዳ ሆኖ እንላለን። እነዚህ ግንቦት ሰባቶች የተሰባሰቡ የነበሩ አማራዎች ባልደራስ ስብስብ የነበሩ አማራዎች ዛሬ በውጭ ያለው ክፍፍል መሪዎቹ እነሱ ናቸው። ሰዎቹ አንድ ተውቶ ይታወቃሉ። እነዚህን አውቀንባችኋል ይላቸው ይበቸላል አማራ። ዛሬ በእኔና በፕሮፌሰር ሀብታሙ ባቻምየለ ላይ እኮ የዘመቱ ሰዎች ጨንቋቸው ነው። እኔ ደግሞ እነሱን እምላቸው አቻምየለው የሚያሳፍር በአማራ ህልውና ትግል ውስጥ የሚያሳፍር ስራ የሰራ አይደለም። የወልቃይትን ጉዳይ አበጥሮ የጻፈ፣ የአማራውን የህልውና ትግል በአግባቡ የሰነደ ታጋይ ነው። የተደበቁትን ምስጢሮች እየፈለፈለ ለገለባ ለንፋስ የሰጠ የሀቅ ሰው ነው። ፕሮፌሰር ሀብታሙ ጨለማውን ዘመን፣ የእኛን ዘመን፣ የ16 የመካከለኛውን ዘመን የኢትዮጵያን ታሪክ በረራ ቀዳማዊት አዲስ አበባ የተሰኘች መጽሐፍ፣ እንኳን እንደዚህ ያለ ታሪክ መጽሐፍ ምርምርን፣ እውቀትን፣ መረጃን መሰረት አድርጎ የጻፍ ይቅርና ለፍቅረኛው አንድ ደብዳቤ መጻፍ የማይችል ሰው ሲሰድበው ስሰማ ይገርመኛል። ያ ግን ለእኔ ምንድነው? ምንጊዜም ድንጋይ የሚወረወረው ፍሬ ወደ ያዘ ዛፍ ነው። እነዚህ ሰዎች ፍሬ ይዘዋል። የአማራው ሊታገልበት አማራው ሊይዘው የሚገባ ነገር አስጨብጠዋል። በወሬ አይደለም፣ በጽሁፍ በመረጃ። ያንን ተነስቶ የትኛውም ሰው ሊያስተባብል የሚችል አንድም ሰው ብቅ ሲል አላየውም። የኛዎቹ ግናቸው አማራ የምትላቸው ግን የኛን እንቁዎች መዳብ ሊያደርጋቸው ሲፈልግ እናያለን። ይሄ የሚጠበቅ ነው። ይሄ እነማን ናቸው? ግንቦት ሰባቱ የነበሩ። እነማን ናቸው? ባልደራስ የነበሩ። ስለዚህ ይህ አይነት ነገር ይኖራልና ይህንን በአግባቡ የተጠናከረ ኃይል ፋኖ አመራር ሲፈጥር፣ ግልጽ የሆነ ርዕዮተ ዓለሙ ሲያመጣ፣ ግልጽ የሆነ ፕሮግራሙ ሲያመጣ፣ ግልጽ የሆነ ሰዎቹ በውጭ ሲወክል የዛ ጊዜ ሁላ በኖ የሚጠፋ ነው እና ይሄ ይመስለኛል። ጥያቄው ሰፊም ነው። እንግዲህ የኔ እይታ በዚህ መልክ ነው የማየው ወንድሜ ሀብታሙ።
ከልብ አመሰግናለሁ። በተለይ ቀደም ሲል ጠቀስ አድርጌዋለሁ። በተለይ ቀደም ብሎ የነበረውን በአማራ ማንነታቸው ሳቢያ እንደ ኢትዮጵያዊነት በተለያዩ አደረጃጀቶች ውስጥ የነበሩ ተመልሰው ደግሞ ለአማራ ጸር የሆኑ ተመልሰው ኢትዮጵያዊነት በሚለው ኃይል የተበሉ ታጋዮች በተመለከተ ወደፊት መቼም እርሶ ሰፊ የታሪክ መረጃ ጭምር ስለሆኑ ወደፊት እንወያያለን። በሌላ በኩል ግን ኢትዮጵያዊ ነኝ ኢትዮጵያዊ ነኝ የሚለው ኃይል በተለይ አማራ ኢትዮጵያዊነት አትውረዱ፣ አትነሱ፣ በአማራነት ማነስ አያስፈልግም ሲል የነበረው ኃይል፣ ኢትዮጵያ ኢትዮጵያ ሲል የነበረው ኃይል አሁን አማራ ሕዝብ ላይ በቀጥታ አማራን ትጥቅ እናስፈታለን፣ አማራ ልዩ ኃይል ከሌሎቹ አካባቢዎች በተለየ መንገድ ይፈርሳል፣ ሌላው ቀርቶ ህወሓት ትጥቅ ባልፈታበት ሂደት አማራን ትጥቅ ለማስፈታት በይፋ አዋጅ ሲታወጅ ይጠበቃል። በእርግጥ እንደ ኢዜማ አይነቱ ግልጽ ድጋፍ ለአብይ አህመድ በመስጠት በአማራ ሕዝብ ላይ ወረራ ሲደረግ ህግ ማስከበር ነው ሲባል፣ ሌላው ግን እንደው አማራን ከኢትዮጵያዊነት አትነስ አትውረድ ሲሉ የነበሩ ኢትዮጵያውያን አማራ በግልጽ መንግስት ነኝ በሚል ኃይል ይሄ ኦሮሞማ ኃይል ጦርነት ሲታወጅበት ግን ይሄ ሁሉ ንጹሃን ሲጨፈጨፉ፣ ህፃናት፣ ሴቶች ሲደፈሩ፣ ሌላው ቀርቶ ስልጣን አስጠባቂው ሰራዊት እጅግ በሚያሳፍር ደረጃ በኢትዮጵያ ውስጥ በዚህ ደረጃ የሚጠቀስ ሰራዊት ስለመኖሩ እኔ አላቅም። የኢትዮጵያ መከላከያ ሰራዊት ተብሎ ከተቋቋመ በኋላ በዚህ ደረጃ ሰዎችን አጋድሞ የሚያርድ፣ ወንዶችን የሚሰልብ፣ ህፃናትና ሴቶችን እጅግ አስነዋሪ ድርጊት የሚፈጽም ሰራዊት ይሄን ሁሉ ነገር ሲፈጽም፣ ሌላው አማራን ከኢትዮጵያዊነት አትውረድ እያለ ሲቀሰቅስ የነበረው ለአማራ ኢትዮጵያዊነት ለማስተማር ሲዳዳው የነበረው ኃይል ዝምታ የመረጠበትን ሂደት እንዴት ያዩታል? አማራ ከብሔርተኝነቱ በስተቀር መዳን የሚችልበት እድል አለ ወይ?
አሁን ያልካቸው ሰዎች እንደምታውቀው ጸረ አማራ፣ አማራ ጠል ናቸው። ግንቦት ሰባት አብሮ ሲጀመር ታስታውስ እንደሆነ ኦባማ የተመረጠ ጊዜ ግንቦት ሰባት በልሳኑ ግንቦት ሰባት በሚለው ጋዜጣ ቁጥር 25 ላይ ይህን ጽፏል። ለ250 ዓመታት በላይ በነጮች ሲገዙ ሲረገጡ የነበሩ ሰዎች ዛሬ ጥቁር አሜሪካዊ ኦባማን ሲመርጡ እኛም ለ10,000 ዓመታት በአማራው ስንገዛ ስንረገጥ የነበርን ሰዎች አንድ ቀን ስልጣን እንይዛለን ብሎ የጻፈ ሰው ነው። ይሄ ሰነዱ አለ። ሁለተኛ በህብረ ኢትዮጵያዊነት ስም ኢትዮጵያዊ ነኝ ሲል ግንቦት ሰባት አማራን አግሎ ነው። የማዕከላዊ የምክር ቤቱ ሰነድ የሚለንን የሚመረጡ ሰዎች ለማዕከላዊ ምክር ቤት ከደቡብ ቋንቋዎች አንዱን የሚናገር ይላል። እግዚአብሔር ያሳይህ። ላስታ የተወለደ፣ ዳውንት የተወለደ፣ በአጠቃላይ ወሎ ውስጥ የተወለደ የምትላቸው፣ ጎንደር ላይ ጋይንት ብትወስደው ሰሜን የተወለደ፣ ደቡብ ጎንደር የተወለደ፣ ሞጣ የተወለደ፣ ብሽና የተወለደ ሰው ከደቡብ ቋንቋዎች ወላይትኛን፣ ሀዲኛ፣ ጉራግኛ እንዴት አድርጎ ነው የሚማረው? የት አግኝቶ ነው የሚያውቅ? ይሄ ሆን ተብሎ አማራውን አገለላችሁ እንዳይባሉ ያገቡ ሰነድ ጸረ አማራ ነው። ሁለተኛ የሰውዬ ኢህአፓ የነበረ ነው፣ ይታወቃል። ኢህአፓ የሮማን ፖለቲካል መጽሐፍ የዋሊ መኮንን ተከትሎ በረሃ የገባ ነው። የዚያ ቡድን ሰለባ ነው። ያ የኢህአፓ አብዛኛው ሰለባ ጸረ አማራ ነው። ሰዎቹ እነማን ናቸው? እነ ዘሩ ክሸን እነማን ናቸው? ቀይ ሽብሩን የመሩት እነ ታደሰ ክፍሉ ታደሰ እነማን ናቸው? ቀይ ሽብሩን የመሩት እነ ኢያሱ ወልደ ማርያም ማን ናቸው? ኢያሱ አለማየሁ እነማን ናቸው? ተስፋዬ ደበሳይ ማን ነው? ብርሃነ መስቀል ማን ነው? እምትላቸው ስጠራቸው ጠርሰው ጸረ አማራ፣ አማራ ጠላታችን የትግሬ ጠላት ነው ብሎ የሚያምኑ ሰዎች ናቸው። ስለዚህ ያ ጠላት አለ። አሁንም ይሄ ሰው እየገባ የሚፈልገው ስልጣን ነው፣ ገንዘብ ነው። የእሱ ተከታዮችን በዛ መልክ የተቃኙ ናቸው። አይጠይቁ። አንደኛ ትውልዱ አይጠይቅም። ስለዚህ ለአማራው ኢትዮጵያዊነትን ማስተማር ለእናት ምልጥ ማስተማር ማለት ኢትዮጵያዊነት አይደለም። አማራውን በኢትዮጵያዊነት ስል በመጀመሪያ ደረጃ ኢትዮጵያዊነት ስንል እኮ ሁሉንም 83 84 ብሔረሰቦችን የሚያካትት ነው። የእነሱ ሀገር ናት አይደል? እነሱ ህገ መንግስቱ አገር ሰጥቷቸው አማራው ሀገር የለው። በአማራው ህገ መንግስት የሁሉንም የእያንዳንዱን ክልል ህገ መንግስት ተደየው አንቀጽ 8 ላይ ነው ሁሉም ያለ። አንቀጽ 8 ምን ይላል? የሁሉም ነገዶች ያ ክልል የትግሬው፣ የኦሮሞው፣ የአፋሩ፣ የሶማሌው ይላል። የአማራው ግን ምን ይላል? የብሔር ብሔረሰቦች። ስለዚህ የቀሩት ነገዶች በራሳቸው ቋንቋ ተደራጅተው ክልል ሰርተው በፈለጉ ጊዜ ሊገነጠሉ የሚያስችል ስምምነት ተስማምተው የራሳቸውን ሰንደቅ ዓላማ አቁመው የራሳቸውን ብሔራዊ መዝሙር ዘምረው አማራ ጠላታችን ነው እያሉ ባሉበት ወቅት አንተ ብቻ አንተ ተነስተህ ኢትዮጵያዊ ነኝ ብትል፣ ኢትዮጵያን አድናለሁ ብትል እነሱ ወደሚሉት መግባት ነው። እውነትም አማራው ጨፍላቂ ነው፣ ሰብሳቢ ነው ወደሚለው ወደ ፕሮፓጋንዳ ይህን አለመረዳት ነው። ስለዚህ አማራው ራሱን መጀመሪያ የመቀመጫ ያለችው እንስሳዋ ህልውናውን ካዳነ በኋላ ራሱን የመከላከል ብቃት፣ ራሱን የማስተዳደር ብቃት ካጎለበተ በኋላ የአባቶችን ሀገር ይፈልጋታል። ኢትዮጵያ የአማራው ርስት ናት፣ የሰራት ናት፣ የጠበቃት ናት። የአድዋን ጦርነት እየው፣ መሪዎቹን እያቸው፣ ሁለት ኦሮሞ ሁለት ጉራጌ ነው የተገኘው። የቀረ እንዳለ አማራ ነው። ያዳው መሪዎቹ ማን ተከትላቸው ከሐረር ተጉዘው አምባላጌ ላይ ሁለት ጊዜ ገጥመው ጣሊያንን መቀሌ ላይ ያስመሸጉት እኮ ራስ መኮንን ነው። የራስ መኮንን ጦር እኮ ነው። ራስ መኮንን ማን ናቸው? ከዚያ በኋላ አድዋ ላይ መቀሌ ላይ የመሸገውን ትውልድ ውሃውን ምግቡን ይዞ የተቀመጠውን ከቦ 15 ቀን ሲቀመጥ ማን ነው መላስ መጥቶ ያሸነፈው? ጣይቱ እኮ ናት። ከዚያ በኋላ አድዋ ውሰደው። ያን ተከታይ ስታየው አማራው ለኢትዮጵያ አንድነት መጠበቅ ያልከፈለው መስዋዕትነት አሁንም ራሱን አስጠብቆ ሲሰባሰብ እሱን ያስጠብቃታል። እነዚህ ወገኖች ግን የሚሉን በኢትዮጵያዊነት ስም ቁምና ራስህ እኛ ራሳችን እያደራጀን አንተን መጥምጠን እንጨርሰሃለን ነው። ይኸው ያለፈው 60 ዓመትም የተደረገው ይኸው ነው። አሁኑ ተስፋ ሰጠኝ ያልኩ ቅድም ይሄ ወጣት ትውልድ እንዳለፈው አይደለም፣ የጠላቶቹ መሳሪያ አልሆነም። አየህ፣ በሜሶን በኢህአፓ በደርግ በምናምን ገብቶ አማራውን አላጠፋም፣ ሊያጠፋ አልፈልግ የለም አለ። እኛ ነን፣ እኛም እንደ ሌሎቹ የራሳችን መቀመጫ መሬት ያስፈልገናል። የኛ ህልውና መጠበቅ መቻል አለበት። አማራ ነን ብሎ ተነሳ። ስለዚህ ይሄ ኃይል ኢትዮጵያኒስቱ ቡድን አማራው ልቡ ስስ ነው፣ ኢትዮጵያ ስትባል ይፈልጋል። ግቢው ብዙ ነው፣ ስርጭቱ ብዙ ነው። በማህበራዊ ኑሮው በሃይማኖቱ ይታለላል ብለው አስበው ነው። አዎ እውነታቸው ነው። ላለፉት 60 ዓመታት ተታለለ። እኛንን እያዩት አረዱት። ይህንን እንደውም መራራ ጽፏል። በኢትዮጵያ የአብዮት ለውጥ ጊዜ የአማራው ምሁር ከኛ ጋር ተቆመ አለ። አሁን ብሔርተኛ ስንኮን አለ እሱ ቀረ፣ ብቻውን ቀረ፣ እኛ ወደ ብሔራችን ገባን አለ። ይሄ አንዳንድ ጊዜ እውነት ይወጣቸዋል። አማራ የሁን አልተረዳውም። አብረውት የነበሩት የሜሶን የኢህአፓ ምናምን ምናምን የምትላቸው የነበሩት ህብረ ብሔራዊ የነበሩ ድርጅቶች እኮ ኋላ ሁሉም ጠቅልለው የብሔራቸው ገቡ። አማራው ግን ብቻውን ቀረ። ይሄ አለማወቅ ነው፣ በኢትዮጵያነት መታለል ነው። ይሄ ምን አደረገ? ስፋቱ፣ ግቢው፣ ሃይማኖቱ፣ ማህበራዊ ኑሮ፣ ጓደኝነቱ ይሄ አሰፋውና ከሌ ቢቀርብኝ ከሌ ይቀራል እያለ የራሱን ወንድም፣ እናት፣ እህት፣ አክስት፣ አጎት ሞት አቀለለው። ይሄ ለዚህ አድርሶናል። አሁን ግን ያለው ትውልድ አይደለም ብሏል። ተስፋው ይሄ ነው እና ይሄ የሚጠበቅ ነው እንዳልኩ መከፋፈሉ ግን ጊዜያዊ ነው። የጧት ጤዛ ነው፣ ይረግፋል። የቆረጡ ሰዎች ትግሉን ተያይዘውታል። የቆረጡ ሰዎች ፍትህ ደግሞ ትግሉ ደስ የሚልህ ገለባ ለመሆኑ ነው። መከራን ተቋቁሞ ችሎ ለሰዎች መሞትን ነው። ወታደር ነኝ፣ ዘመናዊ ወታደር ነኝ፣ ዓለም አቀፍ ሕግን አውቃለሁ፣ የኢትዮጵያ ዘብ ነኝ የሚለው በአንድ ጎሳ የተደራጀ ያቸው ዛሬ ወያኔዎቹን ስንከስ የነበረው አጠቃላይ ያለ ተቋሞችን ተቆጣጠሯቸው የሚል ነበር። አንደኛው ዋና ከ61 ጀነራሎች 60ዎቹ ትግሬዎች ሆኑ ነበር። ዛሬ እኮ ሌላ ሰው የለም። ታደሰ ይሄ ማነው አበባው ታደሰ የሚባለው እኔ አማራነቱን እጠራጠራለሁ። አገው እንደሚሆን ተስፋ አለኝ። አማራው ምን ያህል ደም እንዳለ የቀሩት ግን አላውቅም። እንዳለ የኦነግ አባሎች ናቸው። ይህንን ማስታወስ ያለብን ዲማ ነገዎ ትልቅ ሚስጥር ሰጥቶናል። በተከታታይ መረጃ ብሪጅ ሚዲያ በሚለው 8 ነው 6 ዙር እስከ ዛሬ ድረስ የኦሮሞ ተወላጆች የነበሩት በደርግ ውስጥ የነበሩት እነ ጀነራል ደምሴ ቡልቶ ሳይቀሩ፣ እነ ጀነራል መርዕድ ንጉሴ ሳይቀሩ፣ እነ ጀነራል ረጋሳ ሳይቀሩ፣ እነ ደበላ ዲንሳ ሳይቀሩ በአጠቃላይ በደርግ ውስጥ የነበሩት ከፍተኛ የኦሮሞ ሰዎች የኦነግ አባላት ነበሩ ብሎ ነው የነገረን። ባይገርምህ የዛሬ የኦነጉ መሪ የሆነው ዳውድ ኢብሳ ፍቅሩ ይባላል። ወለጋ ተይዞ እዛ ወለጋ ላይ ይገደል በነበረበት ጊዜ ውስጥ አንድ አማራ ነው መገደል የለበትም ብሎ ወደ ማዕከላዊ እስር ቤት ያስገባዋል። ከማዕከላዊ እስር ቤት ያስመለጡት እነዚህ ናቸው። መኪና ከርቸሌ ድረስ ገብቶለት ሰተት ብሎ ኬንያ የገባ እና አሁን ዛሬ የኦነግ መሪ የሆነው ይህንን ራሱም ሲናገር ሰምቼዋለሁኝ። አንድ ግርማ የተባለ ሰው አስወጣኝ ብሎ ሲደርስ ሰምቻለሁ። እነዚያ ናቸው። ዛሬም የኦነጎች ናቸው። የመከላከያውን የያዙት የአንድ ብሔር አባሎች አማራ ጠል ሊሆኑ አማራ እንዲጠፋ የሚፈልጉ ኦነግ ኮትኩቶ ያሳደጋቸው ናቸው። ይህንን ዛሬ አማራዊ ተረድቷል። የእሱ የሆነ እንደነበር ያውቃል። ይሄ ደግሞ ካወቀው ባርነቱን ያወቀ ባሪያ ግማሽ ነፃ ነው ይባላል። ባሪያ መሆኑ ከተረዳ ነፃ ለመሆን ይታገላል። ባርነቱን ያላወቀ ነው ዘላለም ባሪያ ሆኖ የሚቀር። አሁን የአማራ ወጣት ይሄ ሁላ ስብስብ ጠላቶቹ እንደሆኑ ተረድቷል፣ አውቋል። ይህንን ሳይፈነግል የራሱን ታሪክ በራሱ ሳይጽፍ የአባቶቹን ሀገር ሳያስመልስ እነዚህ ነባር ነገሮችን ለመዋጥ ያሰብስግ እንዋጣለን ብሎ በስጋት በቆፈን ውስጥ የገቡትን አስተባብሮ ኢትዮጵያ አንድነት ያረጋግጣል ብዬ ተስፋ አደርጋለሁ። እንደው እይታዬ እንደዚህ ነው። ሀብታሙ
ከልብ አመሰግናለሁ ጋሽ ተክሌ። በተለይ እንግዲህ ሰፋ ያለ ነገር ነው የምናነሳው። በጣም ብዙ ጉዳዮችን አጠር ባለ ሁኔታ ነው እየመለሱ ያሉት። ከልብ ነው የማመሰግነው። ሌላው ቀደም ሲል በተለይ እንግዲህ አንዱ ሌላው አማራን እንከፍላለን ብለው የተነሱት ደግሞ አማራን ሲገሉት አማራ ነህ እያሉ ነው። ቀደም ሲል ጠቅሰውታል። ኦርቶዶክስ፣ ሙስሊም፣ ወንጌላዊ አይሉም። እንግዲህ ወለጋ ላይ ቶሌ ላይ በተለይ በአንድ ጀንበር ከ1000 በላይ አማራ ብሔር ተወላጆች ላይ ጭፍጨፋ ሲፈጸም አብዛኞቹ የእስልምና እምነት ተከታይ ሆኑ ከወሎ አካባቢ የሄዱ አማሮች ናቸው። እንግዲህ አገሬ ብለው እዛ ተቀምጠው ወልደው የከበዱ ህፃናት፣ ሴቶች ሳይቀር ቤት እየዘጉ ያቃጠሉበት የፈጁበት ያ እንግዲህ ዓለም የሰማው ሀቅ ነውና አማራን ሲገሉ አማራ ብለው ነው የሚገሉት። ነገር ግን ደግሞ አሁን አማራን ለመከፋፈል አገው፣ ቅማንት፣ እዚህም ወሎ አካባቢ ደግሞ ኦሮሞ እያሉ ለመክፈል የሚያደርጓቸው እንቅስቃሴዎችና አማራን እንቃረጣለን፣ አማራን እንደ ቅርጫ ስጋን ከፋፍለን እናዳክማለን፣ ከዚህ በኋላ ይህን ጦርነት ከጨረስን አማራ አንድ አማራ የሚባል የለም፣ 5 6 ቦታ የተከፋፈለ ክልል እናደርጋለን ብለው እነ አቶ ሽመልስ አብዲሳ በየአዳራሹ ይፎክራሉ። አማራ ውስጥ ደግሞ ተልኮ የሰጧቸው ይህንን አጀንዳ ይዘው እንዲያራግቡ ከፍተኛ ስራ እየተሰራ ነውና የአማራ ህዝብ አብሮ ተዋልዶ አብሮ የኖረ ህዝብን በዚህ ደረጃ ነጣጥለን ይህን ትግል እናከሽፋለን የሚለው እቅድ አሁን ካለው ተጨባጭ ሁኔታ አኳያ የሚሳካ ነው ወይ? በዚህ ረገድ ተልኮ ተሰጥቷቸው ወዲያ ወዲህ የሚሉ በሀገር ውስጥም በውጭ የሚንቀሳቀሱ ቁጥራቸው ያን ያህል ባይሆንም ይሳካላቸዋል ወይ?
በጣም ጥሩ ነው ወንድም አለም፣ ያነሳው ጥያቄ አሁን ግሩም ነው። አንዳንድ ቅድም ማንሳት የነበረበትን ደግሜ እንዳነሳው እድል ስለሰጠኸኝ አመሰግናለሁ። እንደሚታወቀው የሽግግር በ87 ዓመተ ምህረት የኢትዮጵያን አጥፊ የሆነው ህገ መንግስት ሲረቀቅ ለዘጠኙ ክልሎች ህገ መንግስት ሰርቶ የሰጠው ህወሓት ነው። መለስ ፈርሞ ነው የሰጣቸው። ለሁሉም ክልሎች ባለቤት ሲሰጥ ለአማራው መሬት አልሰጠው። አማራው የሚሰደደው፣ የሚገደለው፣ የሚባረረው በኢትዮጵያ ውስጥ የመኖር መብት የሌለው ህገ መንግስታዊ እውቅና ስላለው ነው። መገደል፣ መባረር፣ መሰቃየት እንዳለበት አለ። ምክንያቱም አማራው በኢትዮጵያ ውስጥ የኔ የለውም። የቀሩት ነገሮች ተከፋፍለው ተከፋፍለው ቅርጫ ይዘዋል። አማራው የለው እና ምን ይላል? የአማራው ክልል የአማራው ሳይሆን የብሔር ብሔረሰቦች ነው ይላል ባለቤትነቱ መሬቱን። ከዚያው ላይ ግን ምን አድርገዋል? አዊ ዞን ጎጃም ላይ፣ ህምራ ዞን ወሎ ላይ፣ ከምሲ ዞን ወሎ ላይ፣ ኋላ ደግሞ መጨረሻ ላይ ቅማንት ዞን ጎንደር ላይ ከፍለው ይህን ሰጥተዋል። ይህንን ምን ይላሉ ብአዴኖቹ ደጋግሞ የኛ ህገ መንግስት ዲሞክራት ነው ለሁሉም ሰጥቷል ይላሉ። በመጀመሪያ ደረጃ ውሻ ምን አገባሽ ከእርሻ ያን ህገ መንግስት የጻፈ የብአዴን አባል የለም። የጻፉት ህወሓቶች ናቸው። ያን የዘረገበት ዋና ምክንያት አማራው አንዱ ሆኖ ከመጣ ያስቸግረናል፣ አንዱ ሆኖ እንዳይነሳ ከዛው ከመሃሉ ውስጥ እናባለዋለን ተብሎ አዌዎቹን ጎጃም ላይ፣ ህምራብ ተብለው ወሎ ላይ፣ ከምሲ ተብሎ ወሎ ላይ፣ ቅማንት ተብሎ ጎንደር ላይ ሆነ። ምን ማለት ነው? ይሄ አማራውን ቢያንስ አማራ አለበት በአማራ ክልል ነው ተብሎ በሚጠራው ቦታ ላይ ጃርት የበላው ዱባ እንደው ዱባ ጃርት ሲበላው ብስክስክ ነው የሚያደርገው። አማራዊ አንድነት እንዳይኖረው በአራት ዞኖች ከፍለው ሊያባሉት ነው። እነዚህ ነገሮች ጋር እዚያ ከኖሩት ጋራ አማራው ጠብ የለውም፣ ጥላቻ የለውም፣ አንድም ነገር የለውም። ሆን ተብሎ እንዲህ ይሉ ነበር እየተባለ ተፈጥሮለታል። ያ ህገ መንግስቱ የተጻፉ ትክክል ቢሆን ኑሮ ኦሮሚያ የሚባለውን ታውቀዋለህ። ናዝሬት 90% ላይ አማራ ነው። ጅማ አማራ ነው። ጠመንጃ ያዥ አማራ ነው። ቦንጋ አማራ ነው። አርሲ አርባ ጉጉ እንዳለ አማራ ነው። ዛሬ ኦሮምኛ እየለመደ እየፈራ ኦሮሞ ነው ሊል ይችላል። ባሌ እነ ፋሲል አውራጃ የምትወስዳቸው አማራ ነው። ሮቢት አማራ ነው። ስለዚህ እነዚያ ልክ እንደ ጎንደር እንደሰጡት እንደ ቅማንቶቹ ያስፈልጋቸው ነበር። ትግራይ ውስጥ ሳሃዎች አሉ፣ ኤሮጶች አሉ፣ ደግሞ ሽሬ ውስጥ አሉልህ ኩናማዎች አሉ። ለነሱ ያስፈልግ ነበር፣ አላደረጉላቸው። ምክንያቱም እነሱ መጠቅለል አለባቸው። ይሄ እያልክ በየቦታው ስትሄድ ይህ አይነት ይደረግ ነበር። ይህንን በስልት ነው የሰሩት። መለስ ዜናዊ ይህንን ነው ይህንን ብሎ መለስ ዜናዊ እንትን አላለም። የአማራውን ወንድነት የአማራውን መሰባሰብ ተረድቷል። ምን አለ? ሰብስቦ ሽሬ ላይ አንድ ቀን አማራው ነቅቶ ወልቃይት የአማራ ነው ያለ እንደሆነ ተጠንቀቁ፣ ተዋግተን እንወስዳለን እንዳትሉ። የዚያ ጊዜ ፖለቲካዊ ድል በሚያመጣ መልኩ ልቀቁ ነው ያላቸው። ወታ ጦርነት ለአማራው ሰርጉ ነው ያላቸው። አየህ፣ ስነ ልቦና ያውቃል፣ እሱ ያውቃል። አሁን የምናየው እሱን ነው። ስለዚህ ይሄ የሚደረጉት መከፋፈሎች አሁን ብአዴን እስካለ ድረስ ይሰራሉ። የብአዴን መዋቅር ከአማራው ክልል ሲነቀል በአንድ ቀን ይጠፋል። እኔ ይሄንን አሁን በሚሰራው ስብስብ የጎጃም አገዎች ተነስተው ከጎጃም አማራ ጋር አንኖርም ይላሉ ብዬ አላስብም። ቢያንስ ትላልቅ ሰዎችን የፈጠረ ነው ያገው ህዝብ እዚያ አካባቢ ትላልቅ ጸሐፊዎችን የፈጠረ ነው። እነዚያን የአባቶቹን ምክር ይሰማል ብዬ አስባለሁ። ማንም ሊሆንለት እንደማይችል አውቃለሁ። ቅማንቶቹ አሁን የሉ፣ ህወሓት ከደከመ በኋላ የሉ እንዳሉ እንዳትቆጥራቸው። ህወሓት ነበረ ቢሮ ሰጥቶ ያደራጃቸው፣ ገንዘብ ሰጥቶ ያደራጃቸው፣ መሳሪያ ሰጥቶ ያደራጃቸው። አሁን ለራሱ ሲቸገር እንኳን እነሱን የሚያደራጅበት ራሱ የሚደራጅበት አጥቷል። የእነሱ እኔ ነገሩ ቀላል ነው ባይ ነኝ፣ አይሆንም። ከምራዎቹም ተመሳሳይ ናቸው፣ ይመጣሉ አለ። ከምሴዎቹ ኦነግ እስካለ ድረስ ይቀጥላሉ ብዬ አስባለሁ። ይህንን ማድረግ ያለበት የሸዋ አማራ፣ የወሎ አማራ፣ የወሎ ፋኖ ተደራጅቶ የዚያ ርዝራዥ የሆኑትን እኛ ኦሮሞ ነን ወሎ ኦሮሞ ይሆናል የሚሉትን አፍ ያዘጋል። ያ ሲሆን ይከስማል። በአጠቃላይ የልዩነት በማህበራዊ ሚዲያ እያየው ነው። እነማን ናቸው የሚያዛቡት ካልነ ኦሮሙማዎቹ፣ ወያኔዎቹ፣ በአጠቃላይ አማራ ጠል የሆነ ሁላ ይሄንን ያደርገዋል። ይሄ ግን ለኔ ትዝብትን ካላመጣ በስተቀር አንድ ጥሩ ምሳሌ ልንገር። ጎንደር በጣም የታወቁ ብዙ ቅኔ የተቀኘላቸው የቅማንት እመቤት አሉ። ዛሬ በህይወት የሉም። ነባር እድሜ በጣሊያን ጊዜ ጀምሮ የኖሩ ናቸው የነበሩ ናቸው። አበቄለሽ መር ይባላል። እሳቸው የታወቁ ቅማንት ናቸው። መታወቃቸው ሰው በጎንደር የተከበሩ ናቸው። አይቆረጠምም ደረቆ ባቄላ ጎንደር አበቄለሽ ፋጣይኔ ገላ የተባለላቸው እንደ እብቅ የላት ጎንደር እብቅ የላትም። አበቄለሽ የመሰለ ንጹህ ሰው በጣም ቆንጆ ናቸው። ወያኔ እንደገባ አንድ ሰው ይተክላል። ይኸው ቅማንት ራሱን ችሎ እንዲደራጅና አካባቢው ቦታ እንዲይዝ የቅማንት ቦታ እንዲያያዝ አንድ የማይረባ አሁን በህይወት ይኖራል አላውቅለትም። መጀመሪያ መስራቹ እሱ ነው፣ ነጋ ጌጤ የሚባል እሱ ይሄድና እሳቸውንና ደግሞ ቀኛማች ጣሴ የሚባለው የታወቁ ባላባት አሉ የቅማንት ሰው ሁለቱን ያናግራቸዋል እንዲረዱ እንዲያሰባስብ ቅማንት ያሉት አንተ ባለጌ ተከብረን በኖርንበት አገር ደግሞ ከጎንደር አማራ ጋራ ልትለየን ነው፣ ድምፅህን እንዳናይ እንዳንሰማ ብለው ገና ከመጀመሪያዎቹ እንደገቡ ሰሞን ሊፈጠር የነበረውን እንትን የቅማንት ባላባቶች አስቀርተውታል። ይህ ፍላጎታቸው ግን በመክሸፉ አዝነው ምን አደረጉ? በ87 ነው በ90 ዓመተ ምህረት በተደረገው ህዝብ ቆጠራ ጥንት ሲጀመር ጀምሮ ቅማንት አለው እያለ ይጠቀሳል። በህዝብ ቆጠራ አልሳተፍም ብላቸዋል ብለው ቅማንቱን ከህዝብ ቆጠራ አውርደው አማራ ውስጥ አካተቱ።
ይሄ ደግሞ ሚስጥሩ ያልገባቸው ሶስት ሰዎች የታወቁ ሰዎች በጣም የማከብራቸው፣ አንደኛው በጣም የታወቀ የልብ ሐኪም ነው። አንደኛው የታወቀ አምባሳደር የነበረ ነው። እነዚህ ሰዎች እንዴት ቅማንት ከህዝብ ቆጠራ ይቀርብናል ብለው አቤት ይላሉ። ይህን ከፈለጋችሁ ተደራጁና ክልል ይፈጠርልን በሉ ልባል። ይህን ማን ይላል? ስምዖን በረከት ስምዖን። ከዚያ በኋላ እነዚህ የተወሰኑ ሰዎችን አደራጅተው የክልል ጥያቄ ዞን ጥያቄ እንዲጠይቅ ተደረገ። በዚያም አደራጇቸው። ደም መፋሰሱን ታውቃለህ። ተከታታይ የሆነ ጦርነት ተደርጎ አሁን በአሁኑ ደግሞ ትግራይ አጠቃላይ አማራን በወረበት ጊዜ ውስጥ እነሱ ብቻቸውን አድርገዋል። ግን በብስለት ግማሹን አሻፈረኝ ያለውን በኃይል በምክር የሚመለሰውን በምክር መልሰውት አሁን ቀዝቅዟል። በብዛ ምክንያት ግን ይቀራል ብዬ እና በአጠቃላይ ለጥያቄ ይሄ ጎንደርን ያለውን ህዝብ ከቅማንት፣ ወሎ ያለውን ህምራን ከወሎ አማራ፣ ከወሎ አፋር፣ ከወሎ አማርኛና እስልምና ሃይማኖት ተከታይ ክርስቲያንና ተከታይ ጋር መለየት አይቻልም። ጎጃምም በተመሳሳይ አሁን እኮ ከፍተኛ የሆነ ጦር ያለው ያውራጃ ነው። አሁን ለአብያ ወታደር የብር እሳት የሆነበት ያገው ሰራዊት። ለዚህ እኔ ይሄ አያሰጋንም አይዘልቅምም። የሽሮ ድንፋታ ኩርማን እንጀራ ሲገባበት ነው ይላሉ ዘመዶቻችን። ይሄ እስኪሰክን ድረስ ነውና ለአማራው ስጋት አለ። አማራው ደግሞ ከነዚህ ጋር ልለየው አስችልም፣ በፍጹም ሊለይ አይችልም። እህትና ወንድም ናቸው፣ ምንም ጥያቄ የለውም። አማራው ተነጥሎ በአማራነቱ ይህን አደረሰብን የሚባል መደብ የለም። ስለዚህ እኔ በእይታዬ ብልጽግና ይሄን ያሳፍናል፣ ያራምዳል፣ ትክክል ነኝ፣ ያረጋሉ። ብአዴኖች ስልጣን ለመቆየት ይህን ያራግባሉ። አማራ ጠል የሆኑት አማርኛ የሚሹ ሰው ይህን ያራግባሉ። ይሄ ግን ከብዙሃን መገናኛ ያለፈ አይሆንም የሚል እምነት ነው ያለ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ ልማት ጉዳይ ዛሬም ከ4 ሚሊዮን 5 ሚሊዮን በላይ አማራ እንደው ለስሙ እንኳን እነሱ በተረኝነት ስሜት የአንበሳውን ድርሻ ወስደው የቀረውን በሚወረወርበት በጀት እንኳን ከዛ ውስጥ ቁጥር ውስጥ እንዳይገባ የተደረገበት አለ። ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑበት፣ ትምህርት ቤቶችን የጦር መሳሪያ ማከማቻ የጦር ካምፕ አድርገው እያወደሙ ባለበት እንቅስቃሴ ውስጥ ጎጃም፣ ጎንደር፣ ሸዋና ወሎ ተብሎ እከሌ ይሄን ልማት አገኘ፣ እከሌ ይሄን ልማት አገኘ፣ ይሄን ብታረጉ አብይ አማቻችን ነው፣ አብይን ማንወጋ ከሆነ ጎንደርን እናለማለን የሚል ቅስቀሳ ደግሞ የሚያደርጉ አሉ። እንግዲህ አንዱ የጎንደር የውሃ ችግር የሚታወቅ ነው። ጥንታዊቷ ጎንደር ከተማን እንዴት አድርገው ሌሎችም የአማራ ከተሞች በምን አይነት ደረጃ በነበራቸው የታሪክ ደረጃ በነበራቸው የታሪክ ቀዳሚነት በልማት ወደኋላ እንዲቀር የተደረገው የአማራ ሕዝብ እንግዲህ ካሉት የኢትዮጵያ አካባቢዎች በብዛት በስፋት በማስረጃ ሲቀርብ የነበረበት እንቅስቃሴ አለ። አሁን ግን አማራን ለመከፋፈል እዚህ አካባቢ ይሄን ፕሮጀክት እንሰራለን፣ እዚህ አካባቢ እነዚህ እናደርጋለን እየተባለ አማራን እለት በእለት እያወደመ ያለውን ኃይል ወደ ጎን በማድረግ በተለይ አብይን አንውጋ፣ ይሄን ያደርጋል፣ ይሄን ይሰራል እየተባለ ሌላው ቀርቶ የጎንደር እንኳን የውሃ ችግር ይፈታል የተባለ የመገጭ የመስኖ ፕሮጀክት የግድብ ፕሮጀክት 17 ዓመት ሆኖታል። 7 የአማራ ክልል ፕሬዚዳንቶች ተለዋውጠዋል። እንግዲህ አብይ ሶስተኛ ጠቅላይ ሚኒስትር መሆኑ ነው። ይሄ ሁሉ ባለበት ሂደት ውስጥ አማራ ወደኋላ እንደ አማራ ቀርቶ የለም እከሌ አካባቢ ይሄ ያለ እከሌ አካባቢ ይሄ ያለ ብሎ ለመከፋፈል የሚደረገው ሙከራን በተለይ የአማራ ሕዝብ የህልውና ትግል ከተጀመረ በኋላ እንደ አዲስ አጀንዳ የሚያራግቡ ሰዎች ተልእኮ ተሰጥቷቸው በሀገር ውስጥም በውጭም በአካባቢ ተወላጅ ስም አማራን ለመከፋፈል የሚደረጉ እንቅስቃሴዎች አሉና ይሄ 4 ኪሎ ያለው አገዛዝን ዓላማ ለማሳካት የሚደረግ ሙከራ ለአማራ ሕዝብ ተቆርቋሪነት ነው ወይ?
አመሰግናለሁ። ያልወለዱት ልጅ አባባ ቢለኝ አፌ እንዳባ ዳባ አለኝ ይላሉ ዘመዶቻችን። ባለፉት 34 ዓመታት እንዳጋጣሚ ሆኖ በ2018 እና 19 የአማራን ክልል ለማየት እድል ሰጥቶኛል። ሁሉንም ክልሎች ተዘዋውሬ አይቻለሁ። ከዚያ በፊትም ኢትዮጵያን በስፋት ሁለት ክፍለ ሀገር ሲቀረኝ በስተቀር በደንብ አውቃለሁ ብዬ አስባለሁ። ባለፉት 34 ዓመታት ከወያኔ መግዛት ጀምሮ በኢትዮጵያ በአማራ ክልል በሚባሉት የኃይል ማመንጫ አንድ አልተገነባም። ባይገርምህ ታስታውሰው ይሆናል የባህር ዳሩን የኃይል ማመንጫ ከባህር ዳር ጎትተው ድሬ ታቦር፣ ከድሬ ታቦር ንፋስ መውጫ፣ ከንፋስ መውጫ ወልዲያ፣ መቀሌ ሲያስገቡት ከድሬ ታቦር ጀምረህ ያሉ ከተሞችን ብቆጥርልህ ጋሳኝ፣ ክምር ድንጋይ፣ ጎብጎብ፣ ንፋስ መውጫ፣ እዚያ ገረገራ፣ ከዚያ ዳሸና፣ ከዚያ እያለ በሄደበት ሀገር ላይ ትግራይ እስኪገባ ድረስ ብዙ ከተሞች አሉ። እነሱን እያለፈ ነው የሄደው። እያለፈ ሄዶ መጨረሻ ላይ የወያኔና የሻዕቢያ ጦርነት ሲደገር ወታደር ሊመለምሉ ጋይንት ይሄዳል። የጋይንት ሰው ተሰበሰበና ለዛሬ እንደ መብራቱ ዝለሉን ነው ያላቸው። አንድ ሰው አልሰጣቸው። ይሄማ ከሆነ ሊቀየም ነው ጋይንት እንትን ማቀተውና ምን ሰጡት መሰለ? በጀነሬተር ለጊዜው ይደረግለት። የዛ ጊዜ ቀጣፊ ነበር ዛሬ ጴንጤ ነኝ እያለ የሚለው ልብ አድርግ። መብራት የለውም። መብራት ከሌለ ደግሞ ኢንዱስትሪ ሊስፋፋ አይችልም። የኃይል ምንጭ ከሌለ ኢንዱስትሪ ሊስፋፋ አይችልም። ላለፉት 34 ዓመት አንድም የተሰራ ነገር የለም። እሱን ቀርቶ የጣሊያን የደም ካሳ የሆነው የባህር ዳር technical የባህር ዳር ጨርቃጨርቅ ፋብሪካ እሱ አልታደሰም። የጣሊያን የደም ካሳ የሆነው ጎንደር ለ50 ዓመት ለጎንደር ከተማ ያገለገለውን ጄኔሬተር ነቅለው 2 ወር ሙሉ ለመንቀል 2 ወር ፈጅቶባቸዋል። በ85 ብዘት ወስደው ነው የተከሉ። ትምህርት የለም። ባለፈው ጊዜ አይተናል። እዚህም ሀገር መጥተው ሲለፈልፉ ነበረ። እነዚህና የብአዴን ሰዎች አሁን ይቅርታ አድርጎናል አማራው በድላ ብለው ሲመጡ ሲለፈልፉ በአማራ ውስጥ ካሉ ትምህርት ቤቶች የትምህርት ሚኒስቴርን መሞያ የሚያዛጉት 16 ብቻ ናቸው percent። እዚያ ላይ 80 ምናምን percent ኡ ከዚያ በታች ነው። በዳስን ነው ይማር የነበረው። ትምህርት ቤት አልተሰራም፣ የታደሱ አልታደሱም፣ የለም። ተቋሞች ፈርሰዋል። ሆን ተብሎ እንዲፈርስ ተደርጓል። አማራ ክልል ውስጥ ገብተህ ዛሬ አዲስ አዲስ ወሬ ሲጎራ ትሰማለህ። ዛሬ የኢንዱስትሪ ፓርክ እየተባለ በቀረው ሲለቀለቅ አማራ ክልል አንድ የለም። አማራ ክልልን የሚያቋርጥ አንድ መንገድ አልተሰራም። እና ያ በሌለበት ጊዜ ውስጥ ዛሬ አማራው አንድ ሆኖ ሲነሳ የውሃ ችግር እንዳልኩ ጎንደር ውሃ ቆይቷል። የአንገረብ ግድብ ከተባለ ቆይቶ ነበረ። ያን ሆን ተብሎ ባለመሰራቱ እንዳይሰራ እንደሆነ አለ። አንገረብ ግድብን ሊሰራ የነበረው ፕሮጀክት ነቅለው ትግራይ ወሰዱት በ83 በ84 የሚያልቅ ነበር ፕሮጀክት። ያም የአንገረብ ግድብ ሲሞላ ባሸዋ እንዳይሞላ የሚገደብ ግድብ ነበረው ከላይ አሸዋውን የሚያስቀር ጎርፍ። ያ ሳያልቅ ነው እነሱ የገቡት። እንደምታውቁ ግድቡ አለቀ። ግን በአንድ አመት ጊዜ ውስጥ በደለል ተሞላ። ውሃ የለም። ሰርቶለት አያውቁም። የተጀመረውን ቀሙት እንጂ። ስለዚህ ስትመጣ አሁን እነዚህ ሰዎች ካፍ ያለፈ ለመክፈል ካለፈ በስተቀር ለአማራው በትምህርት፣ በኢንዱስትሪ፣ በግብርና፣ በንግድ ባትላቸው ነገሮች የህዝቡን ህይወት ሊለውጥ የሚችል አንዳችም ስራ አይሰሩም። አልተሰራም። ይህች እኮ አሁን ሚስት ናት የምትባለው እኮ ወል የተከበሩ ናቸው። አያቷ የታወቁ አርበኛ ናቸው። ምንም ጥያቄ የለውም በአርበኝነታቸው። እንደ አጋጣሚ ግን ወይራ ዶግ ይወልዳል። የወለዷት ዶግ ናት። ሃይማኖቷን የቀየረች ናት። የእሳቸውን ሃይማኖት አትከተልም። አኗኗሯን የቀየረች ናት እና በሴተኛ አዳሪነቷ ያገኛል። ስለዚህ አሁንም ባል ናቸው ሚስት ናቸው የሚለው አይመስለኝም። በዚህ ጎንደር የሚታለል አይመስለኝም። አርማጭሆ በዚህ ይታላል አላምንም። የብር የዘገየ ትውልድ፣ የደጃማች ብር የዘገየ ትውልድ በዚህ ይታላል ብዬ አላምንም። ሃይማኖቷን በከዳች፣ አባቷን ባዋረደች፣ ጣሊያንን መግር መንሳ አንስተው ከነሱ ጀግኖች አንዷ የሆኑት ሰውዬ ልጅ በእሷ ስም ቅድም ብያለሁ ወይራ ዶግ ይወልዳል ብያለሁና የዚያ ዶግ ናት እንጂ እኔ በዚህ ይታለላል ብዬ አላምንም። ወሬው ግን እየተወራ ነው። ልማቱ ግን አይመጣም። ሊያጠፉት የሚፈልጉትን ህዝብ ያለሙታል እንጂ እያ ቢያስቡለትማ አሁን ጎንደር ላይ፣ ወሎ ላይ፣ ጎጃም ሸዋ ላይ እንገነባለን ሳይሆን ምን ነው ወለጋ ያለ የአባር ለምን አልመለሱትም? ልማት እኮ አይፈልግም። ቤንሻንጉል ጉሙዝ ያፈናቀሉትን ለምን አይመልሱትም? አርሲ ያፈናቀሉትን ለምን አይመልሱትም? ጉራ ፈርዳ ያፈናቀሉትን ለምን አይመልሱትም? ለአማራው ካሰቡ በፈለግከው ኑር አገር ነው መባል ነበረበት እንጂ ዛሬ ሸምቀቁ ካንገታቸው ሲገባ ይህን እንሰራላለን የሚለው ከአማራው አንጀት ጠባይ። በዚህም አይቶታል፣ መታለሉን አውቋል። ብአዴን እንዳታለለው አይተሃል። ይሄ ደመቀ መቼም እሱማ የመቼም ሲበዛበት ሲበዛበት ያለ ውሸታም ነው። ከዛሬ ጀምሮ በድለናችኋል፣ ይቅርታ አድርጉልን፣ አስቀድም ማዳመጥ ሳይሆን እምትናገር በአደባባይ የተናገረው ያንን ብሎ ግን አንድ ቀኑ ለእውነት ሲቆም አላየነው። የግድ አብይ ጠንካራነት የአማራነት ስሜት ያላቸው እንደነ ዶክተር አምባቸው እንደነ ጀነራል አሳምነው የመሳሰሉ ሰዎች ሲገል ድረስ መሳሪያ ሆኖ አገለገለው። ደመቀ መኮንን የአማራው ቀንደኛ ጠላት፣ መቼም የብአዴን አመራር የምትለው የአማራው ደንበኛ ጠላት ነው። ጠላትማ ምን ጊዜም ጠላት ነው። አስቀድሞ መግደል አሾሿችን ነው ያላባቶቻችን እነዚህ ናቸው ጠላቶቻችን የሆኑ ሰዎች ናቸውና ዛሬ የማን ከበደ የምትለው ሰባተኛው ስድስተኛው ሹም የአብይ ሎሌ እነዚህ እነ ብናልፍ የምትላቸው ይሄ ደግሞ አለበል ምናምን የምትላቸው ይህንን ቢያወሩ ሰሚ የላቸው፣ ከጀርባቸው የሚተከታቸው የለም።
አረጋ ከበደ
እነዚህ ባንዳዎች ናቸው፣ ባንዳ ናቸው። አህያና ባንዳ ሁለቱ አንድ ናቸው። ጋማና ጅራት ነው የሚለያያቸው ነው። እነሱ ጋማና ጅራት ብቻ ነው የሌላቸው እንጂ አህያ ናቸው። ማንም ያገኘ የሚጭናቸው። የታህሳስ ገበሬ የህዳር ገበሬ ከመሬት ያገኘውን ከመንደግ ያገኘውን አህያ ነው የሚጭነው። እንደዚያ የሚጫኑ ናቸውና ውሃ እናመጣለን፣ ልማት እናመጣለን። በየትኛው ቦታ ነው? ፋኖ በተቆጣጠረው ቦታ ያ ሲቆጣጠሩ እኮ ነው የሚሆነው። መች ተቆጣጠሩ? አሁን እኮ 90% የአማራ ክልል በፋኖ ቁጥጥር ስር ነው ያለው። የት ሊገነቡት የት ነው የሚላቸውና ይሄ የሚሰራ አይደለም፣ አይሰራም። ፋኖ ህልውናውን አስጠብቆ የአማራን ጥያቄ በአግባቡ ይመልሳል። ያ ካልሆነ በስተቀር አሁን ባለው እንቶ ፈንቶ የአማራ ጥያቄ አይመለስም። እስከዛሬ ድረስ ያልነበረ ዛሬ ከየት ይመጣል? እስከዛሬ ያልመጣ መማማር መጀመሪያ መግደሉን ባቆመ፣ መጀመሪያ ሰራዊቱን ባስወጣ፣ መጀመሪያ አማራው ኢትዮጵያዊ ነው ባሰበ። ይሄ እኮ ያ ዛሬ አማራ እኮ እንደምታውቀው እኮ ገለህ ታጠቅ እኮ የተባለ ነው። እነሱ እኮ አያስታጠቁትም። ሲጨንቃቸው ጉሮሯቸውን ሲይዛቸው ወያኔ ነው እኮ ያስታጠቁት። ገሎ እኮ ነው የታጠቀው ወያኔ። መጀመሪያ እኮ ወያኔን እኮ አንደርድሮ ወጥቶ ነው መሳሪያ የያዘ የጨበጠው። እዚያ በኋላ ደግሞ ያንን ካረገ በኋላ ስልጣቸው ሲያደላድሉ ና እንፍታ፣ ማን ያስታጥቀው ማን ይፈታል አላ። ስለዚህ ይሄ ኃይል ባለበት ጊዜ ውስጥ አሁን የሚቀርቡት የልማት ምናምን ማጭበርበሪያ ብለን ነበር እንዲሉ ነው። ዝንጀሮ ይታመማል እና መሞቱ ሲወቃ ልጆቹን ይሰበስብና ተስካሬን የከሌን ክምር፣ ፍታቴን የከሌን ክምር፣ አመታቴን የከሌን ክምር ዘርታችሁ እንድታወጡ ይላቸዋል። ይልና ልጆች አንገታቸውን ደፋ ሲያረጉ አይ ማረጉንስ የኔ ልጆች አታረጉትም፣ ግን ምን ተናግሮ ሞተ ብባል ይህን ተናግሮ ሞተ እንድባል ነው ብሏል። ስለዚህ እኒህ ሰዎች ላ ምርጫ እንዲህ ብለን ነበር ሊሉ ነው እንጂ ሊያስፈጽሙት አይደለምና በአማራው እንቅስቃሴ በአማራ የህልውና ትግል ውስጥ ምንም ያህል ስንዝር ታክል አያራምዳቸው። ምክንያቱም አንደኛ ቦታ የላቸው፣ ሁለተኛ ገንዘብ የለው። የት አምጥቶ ነው ገንዘቡ? እና የለም። ይሄ ነው እንደው የኔ እይታ ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንደው እንደ ውይይታችን መጠቃለያ ዛሬም ድረስ የአማራ ብሔርተኝነት ሲባል የሚቆረቁሯቸው አሉ። እንግዲህ ራሳቸው አማራም ሆኖ አማራነታቸውን የማይቀበሉ ኢትዮጵያ ኢትዮጵያ ብለው ሌሎችን ለማስደሰት ለማደግደግ የሚንቀሳቀሱና በአማራ ሕዝብ ላይ ይሄ ሁሉ እሳት እየወረደ እንደ አማራ ቆሞ የሚደረገውን መከላከል እንኳን ለመደገፍ የማይፈልጉ ሰዎች የአማራን ብሔርተኝነት ለማጥላላት፣ ለመክሰስ፣ ሌሎችን ለመጨቆን ነው የሚል ቅስቀሳ የሚያደርጉ አሉ። ከአማራ ውጭም ያሉ ከአማራ ውስጥም ያሉ ኃይሎችና እንደው ይሄን ተከትሎ የሚያቀርቡት ጥሪ ያለው የአማራ ሕዝብ የህልውና ተጋድሎን ስኬታማ ለማድረግ ቀደም ሲል ጠቅሰውታል። ከራሱ አልፎ ሌሎች ጭምር ህልውናቸው እንዲከበር የሚደረግ እንቅስቃሴን እንዲደገፍ ጥሪ እንደሚቀርበው ሁሉ ይሄንን ዛሬም ድረስ የአማራ ብሔርተኝነትን በጥርጣሬ እንዲታይ ለማድረግ የኦሮሞ ብሔርተኝነት ላይ ጥያቄ የማያነሱ፣ የትግራይ ብሔርተኝነት ላይ ጥያቄ የማያነሱ፣ የሌሎችም ብሔርተኞች ላይ ሁሉ ጥያቄ የማያነሱ ነገር ግን አማራ ሲባል የሚቆረቁሯቸው ኃይሎች እንደሚያስተላልፉት መልእክትና ጥሪ ያለ ወይ እንደ ውይይታችን ማጠቃለያ?
አመሰግናለሁ። ይህ ትልቅ ጥያቄ ነው። የመጀመሪያ የምነሳው የብሔርተኝነት ጥያቄን የአማራ ብሔርተኝነት ጥያቄ የሚጠየቁ ሰዎች አማራ ያልሆኑ ናቸው። ይህ ስል በደም በቋንቋ በእድገት አማራ ሊሆኑ ይችላል። ግን አማራ ጥል የሆነ የትናንትናውን ዮሐን ክራፍ የጻፈውን ዋለልኝ መኮንን አባሶ የጻፈውን ቋንቋው የአማራ፣ ምግቡ የአማራ፣ ወጡ የአማራ፣ እምነቱ የአማራ እና ኢትዮጵያ የብሔረሰቦች እስር ቤት ናት፣ አሳሪውም አማራ ነው ብሎ የጻፈውን የዋለልኝ መኮንንን ትርክት ቋሚ ምሰሶ አድርጎ የያዙ ሰዎች ይህን ይጠላሉ። ምክንያቱም በእነሱ እይታ ብሔርተኝነት አማራው ጨቋኝ ነው፣ የቀሩ ተጨቁነዋል ብለው ያምናሉ። ስለዚህ የጨቋኙ መጥፋት አለበት ብለው የሚያስቡ ናቸው። ከዚያ ያልወጡ እውነቱን ያልተረዱ ሰዎች ናቸው። የአማራው ጥያቄ በብሔርተኝነት የተደራጀው እኔ እንዲያው ብሔርተኛ የሚለውን እኔም ቃሉን ጠራዋለሁ። ብሔር አገር ስለሆነ አገር የለም። ከመጀመሪያው ሲጀመር አሁን ህገ መንግስቱን ብታየው ብሔር ብሔረሰቦች ህዝቦች ይላል። የትኛው ነው ብሔር? የትኛው ነው ብሔረሰብ? የትኛው ነው ህዝብ? መለያው ምንድን ነው? የለም። ቃሉ ራሱ ብሔር አገር ነው፣ መሬት ማለት ነው። ስለዚህ ያ ከዚያ ተነስቶ የሚሰጠው ትርጉም አንዳንዶቹ ሊራቀቁ ላይራቁበት ይችሉ ይሆናል ብዬ አስባለሁ። በጥቅሉ ግን አማራ ሁኖ ሌሎቹ ቢጠሉት ጠላት አድርገው ቆጥረውታልና ግድ የለም። አማራ ሆኖ ያልገባቸው በዚያ ጊዜ በምኒልክ ጊዜ የደነቆረ በምኒልክ አምላክ እንዳለ ይሞታል ነው። በዚያ በዘመነ ሶሻሊዝም ርዕዮተ ዓለም እሱ ላይ ጊዜ ደንቁረው ደንቁረው የቀሩ ናቸውና እኒህ ሰዎች ቢመጡም አይጠቅሙም፣ ቢያወሩም ሰሚ የላቸው። ምክንያቱም አሁን ትውልዱ አዲስ ትውልድ ነው የተነሳው፣ በመከራ ውስጥ ያደገ ነው። አንተ ፊውዳል፣ አንተ ትምክተኛ፣ አንተ ጡት ቆራጭ፣ አንተ የምኒልክ ሰፋሪ፣ አንተ ጨቋኝ፣ አንተ በዝባዥ እየተባለ ህሊናው ሲነቆር የኖረ ትውልድ ነው የተነሳው። ያን ትውልድ ይህንን አይሰማቸውም። አንድ እነዚህ ናቸው የሚሉት እኒህ ሰዎች ከተቻሉ አማራ ከሆኑ ከተቻሉ ልባቸውን ገዝተው ከአማራው ጎን ይቁሙ። ሰሚ ከተገኘ የሚረዱት ነገር ካላቸው፣ ከሌላቸው ምክሬ መንገድ ይልቀቁ። ካልለቀቁም የግድ ተፈጥሮም ይጠራቸዋል፣ ትግሉም ይገፋቸዋል። ይሄ የሚጠበቅ ነው። ሁለተኛ አማራነትን የሚጠየፉ ሰዎች ለኔ አንደኛ እነዚህ ህብረ ብሔራዊ ብያለሁ። ሁለተኛ ከተለያየ ነገድ የተወለዱ ሰዎች አማራነትን ይጠሉና ሌላውን ትውልድ ያሉበትን ይደግፋሉ። ለምሳሌ ከኦሮሞ ጋር የተዋለዱ ሰዎች አማራውን ይጠሉና የኦሮሞ side ኣቸውን ይደግፋሉ። ከትግራይ ጋር የተወለዱ ሰዎች አማራውን ይጠሉና ትግሬውን ይደግፋሉ። የዚህ ያሉ ሰዎች አሉ። እነዚህ መረድ አንችልም። የእነሱ ምርጫ ነው ምርጫቸው። ሁለተኛው ከተለያየ ነገር የተወለዱ አሉ። የተጋቡ የተወለዱ ያለው የተጋቡ ሚስታቸውን ወይም ባላቸውን ለሱ ተገዢ በመሆን የሱ ፍላጎት በመፍራት የሚያሳድጉ አሉ። ሌላኛቸው የለየለት የአማራ ጥላቻ ያላቸው ሰዎች አሉ። አሁን ትናንት ብትወስደው አሁን ይሙቶ ይሆን ይኖር አላውቅለትም። የእንድሪያስ እሸት የሚባል አማራ በድሏል፣ አማራ ይቅርታ መጠየቅ አለበት ብሎ እኮ ኤርትራ ሄዶ ለሻዕቢያ ከሄዱት ስድስት ሰዎች ቡድኑ መርቶ ሄደ እሱ ነው። እንዲህ ያሉ ሰዎች በአማራ ጥላቻ ላይ ያላቸው ሻዕቢያን ሄደው ገብተው እንደ አጋጣሚ ሁለቱ ጎጃሚዎች ነበሩ። ጎጃም ሰው ሲመጡ ግን ሁለቱንም ወዲያው ጊዜ አልሰጣቸው። ይሄ ግን እድሜ ሰጥቶት የነመለስ አሽከር ሆኖ እድሜ ኖሯል። አሁን ይኖር አይኖር አያውቅም። እሱ እኮ አማራው የትግራይን ህዝብ በድሏል፣ የኤርትራን ህዝብ በድሏል፣ ይቅርታ ብሎ እኮ የጠየቀ እኮ ነው ሳይወከል። እንደዚህ ያሉ ሰዎች አሉ። ነገር ያልገባቸው የአማራ ጥላቻ በአእምሯቸው ውስጥ ያሉ። እንግዲህ እነዚህ ምንድናቸው? በተለያየ ምክንያት ውስጥ በአማራው ማህበረሰብ ውስጥ አድገዋል ወይም የተለየ ቦታ ላይ መጥተዋል። አንድ ምሳሌ አሁን አንድ ሰው እያለ አማራውን ለምን ጠላችሁ ሲባል አንድ እስላሙኜ እስልምናን አከብራለሁ ብዬ ብሄድ አስተማሪው ቀጣኝ ይላል። አዋጅ አልተሰጠም እስልምና በዓል እንዲከበር በዛ ጊዜ ውስጥ። በዛ ምክንያት ጠላኋቸው። ጥላቸው ለአማራ ጥላቻው ምንድነው? አንድ አስተማሪ ስርዓተ ትምህርቱ በወሰደው ነገር እንደ ጥላቻ ቆጥሮ አማራ እንደሚጠላ ነግሮናል። አሁን የኦነግ አመራር አባል የሆነ አንዳንድ incident ን እየተያዘ ሁሉንም መጥፎ ነገሮች ለአማራ የመስጠቱ ነገር ያደገ ስለሆነ እነዚህ አማራን አማራ ሆኖ የመውጣት አማራው በአማራነቱ አማራ ነኝ ሲል እኮ አማራ ልገንጠል አላለ። አማራ ነኝ ብሎ ሲነሳ አማራ ይሄኛው ነገር ጠላቴ ነው አላለ። አማራው አትግደሉኝ፣ ህልውና ይጠበቅ። ገዳዬ ስርዓቱ ነው፣ ገዳዬ ህገ መንግስቱ ነው፣ ገዳዬ መንግስቱ ነው፣ ገዳዬ ፖለቲካው ነው፣ ገዳዬ አስተሳሰቡ ነው። ይህን አስተሳሰብ እዋጋለሁ ተነሳ እንጂ ይሄኛው ነገርን አጠፋለሁኝ፣ ይሄኛውን የመሬት ክልል ወስጄ አገር ገነጥላለሁኝ አላለ። ግን አንድ መሰረታዊ ጥያቄ አንስቷል። ስልጣን ይዛለሁ ብሏል። ምክንያቱም ስልጣን ካልተያዘ ታየ ላለፉት 40 ዓመታት አማራው ስልጣን ባለመያዙ ከወሳኝ ቦታዎች ተገለለ። ከወሳኝ ቦታ መገለሉ ብቻ ሳይሆን ውሳኔ አይሰጥም። ውሳኔ እንዳይሰጥ ተከልክሏል። አገርነት የለውም፣ የዜግነት የለውም፣ የፖለቲካ መብት የለውም፣ የኢኮኖሚ መብት የለውም። ይህንን ካጣ ይህን አጥቼ የማይት እኖራለሁ ብሎ ተነስቷል። ስለዚህ በሽተኛው ምንድነው? ስልጣን መያዝ። ይሄ ነው ጥያቄ ነሳይ ነው። ስልጣን እረከባለሁ። ይሄ ደግሞ ለሱ አዲስም አይደለ፣ የአባቶቹ ነው። ለ3000 ዘመን አባቶች ሲንከባሉበት የነበረ ስልጣን ያስከብረዋል። ከዚህ አኳያ ይህንን የሚጠሉ ሰዎች ይኖራሉ። ስልጣናችን ሊቀማን ነው የሚሉት፣ አማራው ልምድ አለው፣ ቁጥሩ ብዙ አለው፣ ሳደ ጥበብ አለው፣ እነዚህ ካልቀጭ ነው የሚሉ አሉ። የዚህ ተባባሪ ሰዎች ይኖራሉ። ይሄ ደግሞ ህብረተሰብ ነው የሚጠበቅ ነው። ይሄ ግን የአማራውን የህልውና ትግል አያሸሸውም። እኒህ ሰዎች እናውቃቸዋለን። ትግሉ የበረታ ሲሄድ ለአማራው የህልውና ትግል እንቅፋት እየሆነ ሲመጣ እያንዳንዱ በአማራ ህልውና ትግል፣ በአማራው መበደል፣ በአማራው መቆጨት፣ መሰደድ ልቡ የነደደ ችግሩ ብሶቱ መቅኒ ውስጥ የገባ አማራ አጋልጦ ይሰጣቸዋል። የዛ ጊዜ ልካቸውን ይዛሉ ብዬ አስባለሁ። እና ይሄ የሚጠበቅ ነው። እንዲወዱን አይደለም። አማራው ሲነሳ ወደዳለሁ ብሎ አይደለም። ፍትህ አለ፣ በደል አለ። ይህም በደል እንቋቋማለን። ገዳዮቻችን አሉ። ገዳዮቻችን ስርዓቱ ነው። ገዳዮቻችን ህገ መንግስቱ ነው። ገዳዮቻችን ኦሮሞማ ነው። ገዳያችን አብይ ነው። ገዳያችን የአብይ ሰራዊት ነው ብሎ የሚያምን ህዝብ ነው ያለው አማራ ህልውና። ስለዚህ ይህንን እየተዋጋው ነው፣ እያየን ነው። በአንድ አመት ጊዜ ውስጥ እኮ ውሃ ውሃ አሰኝቶታል። ስንት አዋጅ ታወጀ? በየ15ቱ ቀን አዲስ አዋጅ። ያንን አልተቻለም። የአማራ ፋኖ የአማራ ልጅ በአራቱም ክፍላት ሀገራት ያም አልፏል። አሁን ወለጋ ገብቷል። ነገ ጧት ሐረር ይገባል። ነገ ጧት ላይ ይሸጋገራል። ስጋት ያለባቸው የመዋጥ በኦሮምማ የመዋጥ ስጋት ያለባቸው ነገዶች አሁን በያሉበት ቦታ ላይ እርግጠኛ ነኝ ብዙ ስራ ተሰርቷል። የዚያ ጊዜ ኦሮሞማ ያከትማል። እነዚህም አውርተው ይቀራሉ። ይሄ ነው የኔ እይታ ወንድም።
ከልብ አመሰግናለሁ አቶ ተክሌ የሻው። እንግዲህ ሰፋ ያለ ውይይት ነው ያደረግነው። ረዘም ካለ ልምዶ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። በአጭር ማስታወሻ ጊዜያችንን ቀጠሯችንን አክብረው መጥተው ለሰጡን ማብራሪያ ከልብ ነው የማመሰግነው። እንደ ወትሮ ሁሉ እግዚአብሔር ይስጥልኝ ጋሽ ተክሌ፣ መልካም ጊዜ ሁሉ።
ሀብታሙ እግዚአብሔር ይስጥልኝ ለምታሳየው ethics የተሞላበት ጋዜጣዊ የጋዜጠኝነት ስነ ምግባር የተሞላው ለማንም ሳትወግን ውግንና ለእውነት ለሀቅ በሆኑ እጅግ አከብርሃለሁ። አመሰግናለሁ የኔ ጌታ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።